እምነት መሆኑን ለምሳሌ የአይሁድ፣ እሺ hold on።
ማስረጃ የለኝም።
አሳይሃለሁ።
እሺ።
የለህም፣ አንተ የለህም። ስለዚህ ይህችን ነገር record ላርጋት። ይጠቅመናል።
ጥቀስ፣ ቶሎ በል፣ ቀጥል ቀጥል፣ ቶሎ በል።
እሺ ጠብቀኝ። እኔ በዚህ ደረጃ እንደዚህ አይነት የወረደ ጥያቄ ይኖራል ብዬ አላቅም ነበር። አይሁድና ይሁድ፣ እሺ።
የሁዳ አይባልም አንተ።
ጠብቀኝ።
አንዴ።
ጠብቀኝ።
እሺ ቶሎ በል።
አሁን ዋናው እንትኑን እንዳትረሳው።
አሁን ቶሎ ማስረጃን ይዘህናና ከዛ እንቀጥላለን።
አቡበከር ምን እንደሆነ ታውቃለህ? Judaism የሚባል ነገር ስላለ አይሁዶች በሙሉ Judaist ኦች ናቸው የሚል እኮ ትርጓሜ የሰጠው ነው። ገባ አቡበከር?
እስቲ ይመለስ። በዚህ በዚህ ያክል ደረጃ ሃይማኖቱ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ያስባሉ። ይሄ reality የታወቀ ነገር ነው። ይሄ ግን ላም ባልዋለበት ኩበት ለቀማ ይባላል። እንደዚህ አይነት ነገር እስቲ እንጠብቅና ማስረጃ ካለ አሲ ግን እኮ እኔ ማውራት ለማውራት እኮ ብዙ እኮ አይመቸኝም።
እንደገና ደግሞ ልንገርም አቡበከር፣
እሺ።
አይሁዶች አይደል ክርስቶስን አንተ አምላክ አይደለም ብለው ከሰቀሉት መካከል እኮ አይሁዶች የራሱ ወገኖች ናቸው እና እነሱ አሁንም በዚሁ እምነት አይሁዶች ስለቀጠሉ Judaism ተብሎ እንትን የሚሉ ስላሉ አይሁዳዊ
በጣም Thank you. ኢየሱስ ራሱ ግን ምንድን ነው? ኢየሱስ ራሱ ግን አይሁድ ነው አይደለ? በደንብ አስቡት።
አዎ፣ አይሁድ ነው።
አይሁድ ነው ኢየሱስ ክርስቶስ ራሱ።
የይሁዳ ንጉሥ አይደል ነው የሚባለው?
ይሁዳዊ ነው ያ።
ሞዓ አንበሳ ዘእምነገደ ይሁዳ ነው የሚባለው እኛ ጋር ራሱ።
አዎ፣ የነ ዮሐንስ የሚጠሩት በዛ አጠራር ነበር።
ይኸውልህ አይሁድና ይሁዳ ይለያያሉ።
ወሬውን ተወው፣ ወሬውን ተወው።
አይ ለምን ታረከው?
ማስረጃ ይዘህ ነው። ማስረጃ ይዘህ ነው።
እኮ ማስረጃው ምንድን ነው? ምንድን ነው የፈለግከው?
ማስረጃ ይዘህ ነው።
እኮ ምን የሚል?
ምንድን ነው የጠየቅኩህ? ምንድን ነው ስትፈልግ የነበረው?
ምን የሚል?
እኮ
Okay፣ አይሁድ እምነት እንደሆነና አይሁድ እምነት እንደሆነ፣ ይሁዳ የያዕቆብ ልጅ እንደሆነ እኮ አጥራው።
ስትፈልግ የነበረው ምንድን ነው? ወሬውን ተወውና ስትፈልግ የነበረው ምንድን ነው?
ጥያቄው አይሁድ ነገድ ነው አላችሁ እናንተ፣ ዘር ነው።
ተመልከቱ። አይምሮ ተመልከቱ። እስካሁን ስፈልግ የነበረው ምንድን ነው? ቆይ ሁሉ ሰዓት ሰተን ስፈልግ የነበረው
አይሁድ እምነት እንደሆነ ላሳያችሁ የፈለግኩት።
አዎ፣ ማስረጃ ይዘህ መጥተሃል። ማስረጃን ይዘህ መጥተሃል።
አዎ። ስለዚህ አንዴ እንዳትመለስ ስለፈለግኩ ነው። አይሁድ ነገድ አይደለም።
ኧረ ወዴትም አልመለስም። ማስረጃውን ብቻ ጥቀስ።
አይሁድ ማለት በቶራ የተቀበሉ አማኞች መለያ ነው። አይሁዳውያን ማለት እነዛ አማኞች ናቸው እንጂ ይሁዳውያኖች ናቸው። ክርስቲያንም የሆኑ ሙስሊምም የሆኑ ያሉት ይሁዳ ናቸው። ይሁዳና አይሁድ ይለያያል እያልኩ ነው።
በጣም እኮ ማስረጃ አይሁድ እንደዛ ለመሆናቸው ማስረጃ።
Okay።
አሁንም ጊዜ እንስጥህ።
ለምን አልፈልግም። ቆይ።
እሺ mute አድርግና እንትን በል። እሺ አህመድ አለ
እንደው እኔ አላውቅም ብሎ ቢያርፍ ጥሩ ነበረ። Okay።
እኔ እኮ ግራ ገባኝ እኮ ከምን ለምን እንደዚህ እንትን እንደሚሉ እኔ ግራ ነው የሚገባኝ።
ቀላሉ ነገር ላይ ነው።
Arrogant ነት እኮ መቀጠል ትችላለህ ሀቢቢ።
አለሁ አለሁ።
እኔም አለው ግን መቀጠል ትችላለህ።
ከሚስጥረ ስላሴ ወደ ሚስጥረ ብሔራዊ ይገባል።
ኔቴ ስልክ የለም፣ ቀይ ያበራብኝ ምናምን ነገር ነው እና ትንሽ ያስቸግረኛል።
ሚስጥረ ብሔር ብሔረሰብ።
እሺ። እውነት እኮ መሀል ላይ ነው ሁሌ እንደዚህ ዝም ብሎ እንትን እያለ ነው እንትን የሚለው መሀል መሀል ላይ ነው ሁሌ መሀል ሰፋሪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አቡኪ ሁላችሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ኡስታዝ።
እንዴት ነህ?
እንዴት ነው? ሰላም አልሐምዱሊላህ፣ አፊያ ሁሉም ሰላም።
አማን ናችሁ ወይ? ሁሉ ሰላም? ምነው ጭር አለ ጭር አለ ሰብ ምን የሚያወራ ጠፋ እንዴ?
አልሐምዱሊላህ።
አቡኪ በዚህ መልኩ ተረዱትና ወደሚቀጥለው ብትሄዱ አሪፍ ይመስለኛል።
እሺ ሉሲ የተነሳችው point ምንድን ነው?
እነዚህ አይሁድ
እሺ
ይኸውልህ አይሁዶች
የተነሳችሁበት
አይሁዶች ነን ብለው የሚመጡ አንዳንድ አይሁዶች አይታቸው ከሆነ ኢየሱስ ክርስቶስ ከጣሊያን የተወለደ ሰው ነው፣ ተራ ሰው ነው፣ እሱ አጭበርባሪ ነው፣ የአምላክን ቦታ የያዘ አጭበርባሪ ነው የሚሉት በብዛት አይሁዶች ናቸው። እና እነሱ Judaism ብለው ስለሚባሉ Judist ኦች ስለሚባሉ እሱ እንደ ሃይማኖት ወስዶታል መሰለኝና።
እሺ ሉሲ፣ I think ሌላ point ላይ
Yes.
ቶራን ግን የሚያምኑት ሁሉም እንትኖች ናቸው።
የተነሳንበት point ላይ አቡ
እሺ።
እስልምና ላይ ጥያቄ ያለ ወይ ስለው አይ የለኝም ምንም ጥያቄ ያለኝ፣ ለምን አሰልም ስለው ጊዜ ኦርቶዶክስ አታድንም ግን ክርስትና ያድናል፣ ምክንያቱም ኢየሱስ ክርስቶስ መከተል ክርስትና ስለሆነ አለኝ። እና
ማስረጃ
ምንድነው ክርስትናን ማለት ኢየሱስ ተከትሎታል ወይስ ያውቀዋል ወይ ስለው ጊዜ ኢየሱስ ክርስቶስ እኮ ቤተክርስቲያን ብለዋል። ያን ነገርን ይዞ ነው ወደዚህ ወደዚህ ያደረገው።
በቃ አሁን ጥሩ point ላይ የመጣ ነው። እሺ ክርስትና የሚል ነገር Bible ላይ አለ ሉሲ?
Yes፣ አቤት።
ክርስትና የሚል ነገር Bible ላይ አለ?
ክርስትና የሚል ቆይ እሱ ምንድን ነው ጥቅሙ? መጀመሪያ ክርስትና ራሱ ክርስትና ክርስቲያን መባል ያድናል አላልኩም እኮ እኔ። ስለ መዳን ነው ሃይማኖት የምፈልገው። ስለዚህ ክርስቲያን የሚለውን ስም specific አድርጎ Okay፣ ክርስቲያን ከሆናችሁ ትድናላችሁ ብሎ ያስተማረ የለም።
ክርስቲያን አለ፣ ክርስቲያንም አለ።
ስለዚህ ኢየሱስ ክርስቶስ ግን እኔ ሕይወትም ምክንያቱም ሞትና ትንሣኤን ያሳየው እሱ ነው።
እኮ እንዴት
በመጨረሻም ወደ እሱ የመሰሉትን ሁሉ ወደ አባቱ የሚወስድ ማለት የሕይወትም የዘላለም ሕይወት የሚገኝበት ብቸኛ መንገድም እኔ ነኝ ያለው እሱ ነው። ስለዚህ እኔ ነኝ ያለውን ሰው ነው የምከተለው። ሰውም አምላክ የሚሆነውን ኢየሱስ ክርስቶስን እከተላለሁ። That means ይሄን የሚሰብክ ሁሉ ካቶሊክም ይሁን ምንም ይሁን ይሄን የምፈልገውን point የጠቀሰ ቤተ እምነት ውስጥ እገባለሁ ነው የኔ ሀሳብ። So አሁን ኦርቶዶክስ ነኝ። ኦርቶዶክስም ደግሞ ስለ ኢየሱስ ክርስቶስ ታስተምራለች እንጂ አንተ እንትናን ስለሆን ካቶሊክ ስለሆንክ ትድናለህ ወይም የሚል የለም፣ ሊባልም አይገባም። ምክንያቱም የተቋም ስም አያድንም።
እኮ እሺ፣ ለምሳሌ ከኢየሱስ ክርስቶስ ውጭ ማርያም ታድናለች ወይ?
በተቋም ስም
ከኢየሱስ ክርስቶስ እኩል ማርያም ታድናለች በኦርቶዶክስ አስተምህሮ ትቀበላለህ? ይሄንን ያው ከፍቼ ላሳይ።
ማርያም ታድናለች።
አዎ ያው ተአምረ ማርያም ነው። ተአምረ ማርያም ነው በግዕዝና በአማርኛ።
ማርያም ታድናለች ነው፣ ማርያም ታማልዳለች ነው። ቆይ የት መጣ ደግሞ ታምረ ማርያም? እሱ መጽሐፍ ይኸውልህ በመጀመሪያ እኔ መጽሐፍ ቅዱስን ይዤ ነው የምነጋገረው።
ታድናለች ካልኩ እኔ ታድናለች።
በመጽሐፍ ቅዱስ ብሉይ ኪዳንንም አዲስ አይ ነው አይ ነው።
ኦርቶዶክስ እኮ ነህ እሺ።
ይኸውልህ ለማነጽ የሚደረገው ማን ነው የጻፈው?
እስከ መች መጽሐፍ
እሱን እስኪ ንገረኝ።
እ?
የኢየሱስ ሐዋርያ ነው የጻፈው? አይ ቆይ አሁን ያልከውን ማርያም ታድናለች ያለው ማን ነው?
አይ አይደለም።
ማን ነው? ቤተ እምነቱን ብቻ ንገረኝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ይኸው ማህበረ ቅዱሳን።
እኮ ማን ነው ጸሐፊው?
ስለ ጸሐፊው አይደለም፣ መጽሐፉ የእሷ ነው።
እንዴ? ስለዚህ ነገም ሌላ ነገር ቢጻፍ ማሰብ ያለብህ ይሄ አስተምሮቱ እምነት ሳይሆን ማነጽ ነው፣ መንገዱን ማስተማሪያ ነው። እነዚህ ትምህርት መስጠት ማብራሪያ ናቸው። ለምሳሌ ክርስቶስ ሰምራ ይላል።
ኧረ አይደለም፣ ማብራሪያ አይደለም። ማንኛውም ኦርቶዶክስ ከ Bible በላይ ይህንን መጽሐፍ ነው የሚያውቀው። አለች ትንሽ ቀይ አለች ተአምረ ማርያም።
ማርያም አምላክ ነች እንዴ?
አዎ ይላል Bible ይላል እንትናቸው ይላል መጽሐፍ ኦርቶዶክስ ይላል።
እንዴ?
ለምሳሌ
ነው መጽሐፍ ቅዱሳቸው ይላል በለኝ። በመጽሐፍ ቅዱስነት የሚጠቀመው ኦርቶዶክስ ብሉይ ኪዳንና አዲስ ኪዳን ነው። ሌላ ኪዳን የለም።
ያንን ብቻ አይደለም የሚቀበሉት። አንተ ማነህ ነው። አንተ እኮ ተራ ግለሰብ ነህ። ይሄ ኦርቶዶክስ ራሳቸው ቆይ
ሌሎቹ ነገሮች እኮ ይኸውልህ አንተም የጠገብክ የበቃ አባት ስትሆን ወይም ቄስ ስትሆን ትጽፋለህ በራስህ መረዳት። አሁን እሱን የጻፈው ማን ነው ያልከው?
የቄስ ጉዳይ አይደለም።
እንዴ ይሄ እኮ ይኸውልህ ይሄ
በኢትዮጵያ ቆይ በኢትዮጵያ እናንብበዋለን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቆይ አንዴ፣ ኧረ እናንብበው።
ሰሂህ ወይም ዳይፍ እያልክ እንደምትለው አይደለም። ይሄ ይሄ ካላመንክ እንዲህ አትሁንም አይልም።
ኧረ አንዴ ተው። ቆይ በኢትዮጵያ አዮ አታሚና አከፋፋዩ አለ።
አንብበው። እሺ አንብበው፣ ደስ ይለኛል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ በሰንበት ትምህርት ቤቶች ምናምን ማተሚያ ምናምን መመሪያ ምናምን መሰለኝ ማህበረ ቅዱሳን ነው ብቻ አጠቃላይ።
እሺ ሰው ለምን መጽሐፍ ቅዱስ ላይ አላካተቱትም? ኦርቶዶክስ እኮ 81 አህዱ አላት። 81 አህዱ መጽሐፍ ቅዱስ አላት አይደል? እሱ ውስጥ ለምን አልገባም?
ከዛ ውጭ ግን ገድላትና የተለያዩ ድርሳናት ደግሞ አሉት። ልክ እንደ ፕሮቴስታንቶች አይደሉም።
No፣ እነሱ እነሱ
Sola Scriptura መጽሐፉን ከሌላ አካል ጋር ካልተጋጨ አንቀበልም የሚለው አይደሉም። ኦርቶዶክሳውያን ከእናንተ የሚለዩት ለዛ ናቸው። ከፕሮቴስታንት የሚለዩት ማለት ነው። አንተ ለካ ኦርቶዶክስ ነህ።
አይ፣ እኔ ኦርቶዶክስ ነኝ። በኦርቶዶክስ በመጽሐፍ ቅዱስ ነው እንጂ።
እመቤታችን ማርያም በፍጥረታት አንደበት ትመሰገናለች። የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጢአታችሁ መድኃኒት ናትና። አዳምጥ። በጎ አገልግሎትም ለሚያገለግሏት ዋጋን ትሰጣቸዋለች። እርሷ መድኃኒታችሁ ናትና ሳትጠራጠሩ በፍጹም ልቦናችሁ እመኑባት። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ፣ በሰማይ ያሉ መላእክትም ይደረግ ይሁን ይበሉ ይላል። ያው መድኃኒታችሁ ናት ይላል መጽሐፉ።
መድኃኒት
ወሳኝ መጽሐፍ ደግሞ በጣም oldest manuscript መጽሐፍ ነው። ታምረ ማርያም በማን ዘመን የተተረጎመ መሰላችሁ? በምን dynasty ነበረ? ወደ ዛጉዌ ነው ካልተሳሳትኩኝ፣ or Solomonic dynasty አካባቢ ላይ ነው የተተረጎመው። ከአረበኛ ቋንቋ ከግብፅ ነው የተተረጎመው። ምን ትላለህ? አሁን የኦርቶዶክስ ይሄ ነው የሚያስተምረው። ሌላም ከፈለግ ሌላም መጨመር ይቻላል።
አይ፣ እኔ እንዳውም የምፈልገው አይሁድ የዘር ሀረጉን ነው ለማወቅ አሁን እየፈለግኩ ያለሁት።
ወይኔ እሱንማ በቃ አይታችኋል።
አይሁድ የማን
መዛዛግ ነው የፈለግከው ማለት ነው። በቃ ሌላ ሰው ካለ ሌላ ጥያቄ ጠይቅ።
አይደለም አይደለም። ይሄንን ነገር ከተውከው ልተው። ይሄን አምጣ ተብዬ አይደል የወጣሁት?
እኮ አምጣ፣ እየጠበቅኩህ እኮ ነው። ስላላመጣህ እኮ አዝነን ነው የተውንህ እኮ። ይሄ እዚህ ጋር ሲይዘው ወደዛ ሊመለስ ነው። በቃ ጠንከር በል።
ምንም ማንም አልያዝከኝ እኮ። አሁንም እኮ ይኸውልህ በመጽሐፍ ቅዱስ መጀመሪያ ላይ ምን አልከው?
ሉሲ፣ ሉሲ።
እኔ መጽሐፍ ቅዱስ ይዣለሁ፣ በመጽሐፍ ቅዱስ እንወያይ ነው ያልከው። ገብቶሃል?
እሺ፣ በዚህ እንወያይ። እሺ፣ በዚህ እንወያይ። ቆይ፣ በዚህ እንወያይ።
እሺ፣ ለምሳሌ እኔ ለምሳሌ ለምሳሌ እኔ
በዚህ እንወያይ። በዚህ እንወያይ። በ66ቱ እንወያይ።
በሁለቱም፣ በ81ዱም በ66ቱም።
አይ፣ ከሁለት አንዱ ቅጥፈት ነው፣ የተዋሸ ውሸት ነው።
81ዱን ነው የማምንበት እኔ።
ስለዚህ 66ቱ የተዋሸ ነው ማለት ነው።
አላልኩም። 66ቱ በ81 ውስጥ አለ።
እዚህ ቃል ላይ የሚጨምር ወይም የሚቀንስ፣ ቆይ፣ እዚህ ቃል ላይ የሚጨምር ወይም የሚቀንስ ይላል።
አዎ፣ እሱ የማይሰረይ ኃጢአትን አደረገ ተብሎ የተረገመው ምን በሚለው ላይ ነው? እሱ እዛው እኮ ራሱ እዛው context ላይ ከላይ አለ። ይሄ እንዲህ እንዲህ ነው፣ እንዲህ ነው፣ ከዚህ ውጪ የሚሰብክ ያለው እሱ ከሰበከበት ውጪ ነው። ጳውሎስ እየተናገረ ያለው ያንን ነው እንጂ ለምሳሌ በብሉይ ኪዳን የነበሩትን እኮ
መጽሐፍ ላይ እንዳትቀጸፍ፣ እሱ የጳውሎስ ለሐዋርያት ነው ሉሲ፣ ያ ጥቅስ ለሐዋርያት ነው የሚሰራው። እኛ ከሰበክንላችሁ ወንጌል ውጭ ሌላ ወንጌል ይዞ ይመጣ የሚለው ሐዋርያትን እየነካ ነው እኮ። ሐዋርያትን ላልተገረዙት የሆነ ወንጌልን የሚሰብኩትን ሐዋርያትን እየነካ ነው ያለው። እሱን አይደለም የምለው እኔ እያወራ ያለሁት እንዳትቀጸፍ ቃሉ ላይ እንዳትጨምር የሚል ጥቅስ አለ። መቀነስም መጨመርም አይቻልም አይደለ?
እኮና እዚህኛው ላይ ከነሱ እሺ፣ እነሱ ካሉት ቃል ውጭ የጨመረ አለ? እዚህኛው ላይ አለ የተጨመረ ነገር አለ 81 አሐዱ ላይ?
እንዴ ኧረ ያው ቆይ ላሳይ፣ የተጨመረውን ብዛት ላሳይ።
አዲስ ኪዳን ላይ።
ቢስሚላህ ራህማን ራሂም። ቆይ፣ የብሉይ ኪዳን ጥቅስ ነው የጠቀስኩልህ
አዲስ ኪዳን ላይ እኮ አይደለም።
እኮ የብሉይ ኪዳን ጥቅስ እኮ ነው የጠቀስኩልህ። አሁን ተረፈ ኤርሚያስ ምንድን ነው? ሰቆቆ ኤርሚያስ ምንድን ነው? መጽሐፈ ባሮክ ምንድን ነው? ሲራክ ምንድን ነው? መጽሐፈ ጥበብ ምንድን ነው? መጽሐፈ ተግሣጽ ምንድን ነው? መቃብያን ሳልስ ካለ ቀዳማዊ አስቴር አለሽ፣ ሱቱኤል፣ እዝራ ሱቱኤል፣ እዝራ ካለ፣ ኩፋሌ፣ እነዚህ ሁሉ የተጨመሩ ጭማሪዎች ናቸው። ግን ችግር የለውም። እሺ በቃ አንተ በሚመለከትህ እንወያይና አንተ የመጽሐፌ ነው መመሪያ ነው ካልክ እኔ ምንም ማድረግ አልችልም። ስለዚህ በሚመለከትህ ብቻ እንወያይ። እሺ በእንትንስ? እሺ ቆይ ተው። እሺ ሃይማኖት አበውስ? እሺ ሃይማኖት አበው አትቀበልም? ሃይማኖት አበው ይሄ የአበዎች አስተምሮ ነው። እዚህ ላይ ጥያቄ ልጠይቅሽ።
አልቀበልም እያልኩ ይኸው አሁን እቀበላለሁ አልቀበልም የሚለው ውስጥ ከመውጣት በፊት እኔ እሱን ግዴታ ኬን ካላወቅ ከአንተ አትድንም ያለኝ አስተምሮት የለም ነው። ስለ መዳን ኢየሱስ ክርስቶስን እስከሰበከች ድረስ እከተላለሁ እያልኩ ነው። የምከተለው ኢየሱስ ክርስቶስን ነው ያልኩት።
ለምን እንትን አትሆንም?
ኦርቶዶክስ መሆን ያድናል አላልኩም እኮ። ይኸውልህ ኦርቶዶክስ መባል አያድንም።
እኮ ሞርሞን ሁን። ሞርሞን ሁን።
ምን ማለት ነው?
በቃ ዝም ብለህ አንድ አምላክ አለ ብለህ
ማርያም ተጠምቃለች እንዴ? ስለ ማርያም መጠመቅ ምንድን ነው? አሁን ለምሳሌ ስለ ሚሊዮን ህዝቦች እንትና ተጠምቋል ለምን አስፈለገ?
ቆይ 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 ማርያም ተጠምቃለች ወይ? ቆይ ማርያም ተጠምቃለች
ምንም እንዴት ላውቅ እችላለሁ? እሱን
እኮ ስለዚህ እኮ አይ ማርያም እንደተጠመቀች ከዚህ ከ Bible ኡ ልታሳይኝ ትችላለህ?
ምንድን ነው ጥቅሙ?
ከአዲስ ኪዳን።
አብርሃምም አልተጠመቀም እኮ በመጠመቅ
በአብርሃም ጊዜማ ጥምቀት የሚባል ነገር ሲጀመር የት አለ? አብርሃም አልተጠመቀም እኮ እኔ ስለ ማርያም ነው የጠየኩህ።
ሰው እሱን እኮ ነው አጥማቂው አልመጣማ።
ማርያም ግን በኢየሱስ ክርስቶስ ጊዜ
አብርሃም ይሄንን ቀን ይኸውልህ አብርሃም ይቺን ቀን ይናፍቅ እንደነበር ይጠቅሳል መጽሐፍ ቅዱስ ላይ።
ቆይ እንሄዳለን። ቆይ ወደ ዕብራውያን ጥቅስ እንሄዳለን። አሁን የጠቀስከው ዕብራውያን ምዕራፍ 11 ላይ የሚገኘው ጥቅስ ነው። እዛ ጥቅስ ጋር ከፈለክ እናወራለን፣ ችግር የለውም። ስለዛ አይደለም። ግን ማርያም አልተጠመቀችም አይደለ?
አላውቅም።
እንደው ማርያም በምንድን ነው የዳነችው? በቃ ጥሩ ጥያቄ። ማርያም በምንድን ነው የዳነችው?
በማመን፣ ልክ አብርሃም እምነቱ ጽድቅ ነው እንደተቆጠረለት እሷም በማመኗ።
ስለዚህ ሰው ሳይጠመቅ በእምነት ብቻ ይድናል።
ኢየሱስም ያስተማር
ፕሮቴስታንት እየሆንክ ነው በቀላሉ።
ቆይ ቆይ ቆይ፣ ሳይጠመቅ መዳን ይችላል? ለምን? ኢየሱስ ክርስቶስ አሁን
እኮ ይላል። ማርያም ተጠምቃለች።
ስለ ማርያም እኮ ለማወቅ ከኢየሱስ ክርስቶስ መሰዋነቱን ወይም ቤዛ ከሆነ በኋላ ወይም የሞት ሕግ ከተሻረ በኋላ በአብ በወልድ መንፈስ ቅዱስም እየጠመቃችሁ ደቀ መዛሙርቴ አድርጓቸው የሚለውን እንትን ከተናገረ በኋላ ስለ ማርያም የተጻፈ ነገር ካለ ስለ እሷ ሊገልጽልህ ይችላል። ትጠመቅ አትጠመቅ
ማርያምንማ ረስቷታል። No፣ ጳውሎስ ነው። ጳውሎስ ማርያምን ሲጀመር አይወዳትም ነበር። አንድም ቀን አንስቶት አያውቅም። ስሟን ጠርቷት አያውቅም ምናምን።
ማርያም ብቻ አይደለችም እኮ ወንድሜ፣ ብዙ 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 ተከታዮች እኮ አሉ።
እንዴት
ኤልሳስ ተጠምቃለች እንዴ?
እኮ አይ ስለማን?
የዮሐንስን ተጠምቃ አሁን ኤልሳ ትጠመቅ አትጠመቅ፣ ማርያም ትጠመቅ አትጠመቅ፣ አንተ አልተጠመቀችም ለማለት በምንድን ነው ያወቅኸው?
እኔ አልተጠመቀችም እኮ አይደለም ያልኩት፣ ተጠምቃለች ወይ ነው ጥያቄ።
እንዴ እኔ ደግሞ እሱ እንዲገልጽልኝም አልፈልግም። ዋናው ዓላማው እኮ የእግዚአብሔርን ፕላን አንደኛ በመጀመሪያ ከአዳም ጀመረ።
እሺ ማርያም በምንድን ነው የዳነችው? ያለ ጥምቀት ነው የዳነችው ማርያም ወይስ በጥምቀት ነው የዳነችው? ተቋረጥኩኝ ወይስ ከሉሲ?
አይ አለው አለው፣ እየሰማሁህ ነው። እኔ የምልህ ነገር ነው።
እሺ በጥምቀት ነው ያለ ጥምቀት ነው የዳነችው ማርያም?
ከትእዛዙ በፊት ነው በኋላ ስላለው ህይወት ታሪኳን የምጠይቀኝ? ይህ ትእዛዝ የወረደው ኢየሱስ ክርስቶስ
አይ በየትኛውም ሁኔታ ላይ በቃ እሺ፣ ይሄ ለዚህ ጥያቄ መልስ የለም በክርስትና። እሺ ሁለተኛ ጥያቄ ቆይ ኢየሱስ ክርስቶስ ለማርያም ሞቷል?
ይሄ ህግ ነው ትእዛዝ በለው። አዎ እንደዚህ ነው ብዬ መመለስ አልችልም።
ለማርያም ሞቷል ኢየሱስ ክርስቶስ?
ለሁሉም።
ለማርያም ኃጢአት ሞቷል ወይ?
ለዓለም
ለሁሉም የሚለውን ያዘው። Ambiguous term ነው።
አዎ
ለማርያም ነው የሚለውን ለማርያም ሞቷል?
እንዴ እሷን እኮ ስጋዋን አጽድቆታል።
መጠመቅ እኮ የመጣው ከኢየሱስ ክርስቶስ በኋላ ነው።
መጀመሪያ
ቆይ ክርስቲያን mute አድርገሽ ትቀጥ አንተ ደግሞ ታስተካክለዋለህ የተሳሳተው ነገር ካለ። ስለዚህ ለእሷ ኃጢአት ሞቷል ኢየሱስ ክርስቶስ ለማርያም ኃጢአት?
ለሁሉም አዎ
አዎ በጣም ጥሩ።
ትላለች።
ስለዚህ ማርያም ኃጢአት አለባት ማለት ነው።
በስጋ እሱም የኃጢአተኛ ሰው ምሳሌ ሆኖ ነው የኖረው።
እኮ ስጋዋ ጥንተ አብሶ ነበረበት።
እንደ አስተምሮቱ ማርያም ንጽሕት ነች።
ኧረ ማርያም ንጽሕት ናት። እግዚአብሔር የመረጣት እኮ በምክንያት ነው።
ቆይ ክርስቲያን ቆይ እሺ ሉሲ አንድ mute አድርግ።
ይኸውልህ አንደኛ
ቆይ ቆይ በጣም ከፍቶታል። ቆይ ይቀጥል። እሱ ጠንካራ ክርስቲያን መሰለኝ በጣም ደብሮታል።
Alright
አንዴ ሉሲ ከዛ ትቀጥላለህ። አንተ ረጋ ብለህ ስለምታወራ ትከታተላለህ።
መልካም እሺ እሺ
እሺ ክርስቲያን የማርያም ጥንተ አብሶ ነበረበት?
አቤት።
ማርያም ጥንተ አብሶ ነበረባት?
ድምፅ ይቆራረጣል ያለው። አቤት።
እሺ
ምን አልከኝ?
ማርያም ጥንተ አብሶ ነበረባት ወይ?
ምንድን ነው የምትለው?
ጥንተ አብሶ ነበረባት ወይ? ማርያም ውድቀተ ስጋ ነበረባት ወይ?
አላውቅም።
አይሰማም ድምጼ?
የለባትም የለባትም።
ወይስ ጥያቄ? ቆይ ቆይ፣ እውነት እኔ ከአንተ ጋር ክርክር አልችልም።
የኃጢአት ወጥ ሳትሉ
ቆይ ቆይ ይቀጥሉ እነሱ።
አይ ካላወቁ ይቺን ልንገራቸው ብዬ ነው። ምክንያቱም በአምላክ ሕሊና የታሰበች ነበረች።
ክርስቲያን
እንደውም ታሪኩ ምን ይላል መሰለ፣ ቅዱስ ገብርኤል ከአዳም አብራክ ጀምሮ እየጠበቃት ያችን ዘር እስከ ማርያም ደረሰ ነው የሚለው። ስለዚህ ምንም ንጽሕት ዘር
አደገኛው የኦርቶዶክስ አስተምሮ by the way እሱ ነው። አሁን እስቲ እንመጣለን። አሁን Christianity አለ፣ Christianity ነው የሚለው በስትክሽ አለ Christianity። እኔ እንግዲህ ላውራ ስላልከኝ ነው። በቃ mute አድርግሽ። አንዲት መንገድ።
ወይ አቡኪ ሰላም አለይኩም።
ወዓለይኩም ሰላም። እንዴት ነህ? ሰላም ነህ?
Peace ነው ሁሉ ሰላም።
አልሐምዱሊላህ። ታግዛቸዋለህ ወገኖችን?
መርሃባ ይቻላል። ከአማኔ ጋር ቀጥላ። አማኔ።
እሺ፣ አማኑኤል አለ። አይ አማኑኤል ፕሮቴስታንት መሰለኝ።
አዎ እንደዛ ነገር።
ፕሮቴስታንት ነኝ እኔ። እነሱ ጨርሱና
ዛሬ ከኦርቶዶክስ ጋር ነው የምናወራው። ግን እሺ፣ ስለዚህ ምን ትላለህ አማኑኤል? ቆይ ቅድም ያሳየኋቸው የታለ ተአምረ ማርያም መጽሐፍ
Okay፣ እንደዛ ከሆነ ዱረዳ
እ
ነው ይቻላል መወረድ። ልውረድ ወይስ ቦታ እንዳልይዝ ከኦርቶዶክሶች ጋር ከሆነ?
አይ እንደተመቸ።
አይ አማኔ
አይ ችግር እንደተመቸ።
ለአንተም ጥያቄ ያቀረበልን እኮ።
Okay፣ እሺ።
ታምራት።
እሺ።
እሺ፣ ኔትወርክ እያስቸገረው ነው መሰለኝ። ቆይ Christianity ተመለስክ? እሺ አሁን
አቡኪ አንዲ መልእክት ላስተላልፍ። Tap tap copy link እናድርግ። እሺ።
ኢንሻአላህ።
ሁላችንም እዚህ ጋር 300 ምናምን ሰዎች አለን። Copy link ኡን 1000 እናስገባው፣ tap tap ኡን 100,000 እናስገባው። ባካችሁ ቶሎ ቶሎ ኢንሻአላህ።
በቃ እንትን እናድርጋ። አሲያ አለሽ? አሲ?
አለሁ።
በቃ እዚሁ ቁጭ ልበልና አሲ በጣም የምሰራው ነገር አንገብጋቢ ነገር አለብኝ። እዚሁ ስራ የለ ስራ መቀጠል
አረ ማን ሊያወራ ነው አቡኪ? ወይ ብሮን ጥራው። እሺ።
እሺ፣ አንገብጋቢ ነገር ስልሽ ቆይ ልደውልለት። Live ላይ እንዲህ እየሰማችሁ ነው የምደውልለት።
ደውልለት። እሺ።
እምቢ እንዳይል። የት አለ ኢብራሂም? በደንብ tap tap አድርጉ። ወይ እንዲህ ቆየ የቆየ የተከፈተ ቤት መሰለኝ።
ከኢብሩስ አንተ ትሻላለህ አቡኪ።
አይደለም።
ተው።
ኢብሮ ምርጥ ሰው እኮ ነው። ልክ እንደ አቡኪ ነው።
አይ በንጽጽር ሳነጻጽረው አቡኪ ይሻለኛል።
ወአለይኩም ሰላም ወበረካቱ። ስማ አሁን live ላይ ነው ያለ ነው። ሌላ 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 ነገር እንዳታወራ። ከአሲያ ቤት እየተፈለክ ነውና ወሳኝ ነገር አለ። ያው live ላይ mute ኤን አንስቼ ነው ማወራ። ሰው እየሰማ ነው። ሰምታችኋል። መጣው ብሏል።
አዎ ይምጣ።
በቃ አሁን ሌላ ነገር መስሎት ነው የሚመጣው። ወላሂ።
ቆይ ሌላ ነገር የሚያወራው ነገር አለ እንደ ቡኬ ንገረኝ፣ እንዳለ ይገርፍልሃለሁ።
አይ ዝም ብሎ አንዳንድ ሚስጥራቶች እንዳያወጣ በሚለው ነው። ኧረ አልመጣም አየር ላይ ና ኢብሮ ግባ።
መጥቷል መጥቷል። ዝም በሉ እሺ፣ መጥቷል።
አንዳንድ ሚስጥራቶች ካወራ እኮ ችግር እኮ ነው የፈጠረው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ሌላ ነገር እንዳይመስለው አሁን ምናምን ስትል ሰማሁ። ምንድን ነው?
አይ እኔ ምንም ዝም ብዬ ነው የጠራው። ኧረ እንትን እናድርግ ብዬ ነው። ኢንሻአላህ ትንሽ ሰዓት ቀጥል፣ ማንም ስላሌለ ጭር እንዳይል በሚለው ነው።
ኧረ ቢስሚላ እኔ እኮ የአሲያን አልቀበልም ብዬ እኮ እኔ ምንድን ነው ብዬ አሲያን እኮ ያልተቀበልኩበት ምክንያት አለኝ እኮ። ምንድን ነው አልከየፍኩም።
ቀጥል። እሺ እ? ምን ተፈጥሮ ነው ብለህ ነው የመጣህ?
ኧረ ወይኔ እውነት ምስኪን ወላሂ በጣም ያሳዝናል። ለማንኛውም ነገር
መንገድ ላይ ነበርክ እንዴ bro? ከቻልክ እኮ ወደ በቃ ማሻአላህ ፈጥኖ ደራሽ።
ፈጥኖ ደራሽ ትላለህ። እኔማ ማን ሰለመ ልል አይ እንደው
አህለን ኢብሮ።
ሰላም አለይኩም አሲያ። አይ በእኔ እምቢ ብለሽ እምቢ እምቢ አልቀበል ስል ነው አይደለ?
ወአለይኩም ሰላም።
በሱ ላክሽብኝ በስልክ ቀጥታ።
እሺ አቡኪ አንተ
ኢብሮ።
ነገ ከችልል ነው።
ወላሂ
ወላሂ።
ማሻአላህ ማሻአላህ ማሻአላህ። ከአንተ ጋር እኮ ማን ይሄዳል? አሁን ታስመታናለህ እኮ ፊትህ ስለሚታወቅ።
አቡኪ ችግር የለው፣ ኮፍያ ምናምን
ትናንት የሆኑ ሰዎች ኢብሮ የሆነ ቦታ ወጥቼ ድምፄን ሰምቶ ማለት ነው፣ ድምፄን ሰምቶ ያዘኝ፣ አወከርና አለኝ።
ወላሂ።
ምንድን ነው የምትለው አንተ ነው አለኝ። ወላሂ በጣም ገርሞኝ እኮ ምንድን ነው የምትለው አልኩት። ወደ መርካቶ አካባቢ አንዋር መስጊድ አካባቢ አወከርና አለኝ። ኧረ አላህን ፍራ ለቀኝ ምናምን በግድ ማለት ነው። አውቄያለሁ ቲክቶክ ላይ follow አደርገዋለሁ ይህ ልጅ ይላቸዋል ሰዎችን ሰብስበው።
አላህ።
ከዛ ቀስ አድርጌ ያዝኩትና በቃ ዝም በል በቃ ምናምን ብዬው ሄድኩኝ።
Brother
እና ከባድ ነው
brother
ከአንተ ጋር መሄድ ያው።
እውነተኛው ምንድን ነው የምትለኝ? እስቲ ሰላም ብያለሁ። እንዴት ነው? እውነተኛው?
እኔ አይደለሁም፣ ሌሎች እነ ክርስቲያን ጋር፣ ከኔ ጋር እንኳን አልነበረም።
አይ እሺ፣ ሉሳይ እንዴት ነህ? አሁን ደግሞ እንዴት ነሽ? I think ወንድ ነው የሚመስለው። የሆነ ሰው እያለ ስም የሚያበላሽ እየጠራ pronunciation ሉሳይ እንደዚህ የሚያበላሽ ሰው ታውቃላችሁ? እሺ ክርስቲያን፣ ያንተን እንኳን ያው የእምነት ስም ስለሆነ አላበላሽም። ክርስቲያን ሰላም ነው?
አቤት አቤት። አይ mute ኡን ማንሳት አስቸግሮኝ ነበር፣ ለዛ ነው የዘገየሁት።
Okay ሰላም ነው። እንዴት ነው? እኔ እኮ ለቀልድ እያወራሁ ውስጥ የገጠመኝ እንዴ ብዬ።
እግዚአብሔር ይመስገን። አዎ። ችግር የለም።
አይ እሺ፣ አልሐምዱሊላህ ሁሉ ሰላም።
ሰላም ነው።
ስንት አምላክ አለ ሉሲዬ?
ያው Okay፣ ሮጠህ እሱ ላይ አስገባኝ።
አዋ ተጠርቼ የመጣሁት ለዚህ ነው እንግዲህ።
ኧረ የማን ነው? የሰዲቅ ነው የእሱ ይሻለኛል። አካበድከው ዝሩን በአንዴ። ለሕፃን ልጅ ወተት ነው የሚለው መጽሐፍ ቅዱስ። በአንዴ አጥንቱ ላይ አስገባኝ።
እና እንደዛ ነው።
እኔ እኔ ለእኔ ይኸውልህ ለእኔ አሁን በዛሬው በነበረን እዚህ መማማር ላይ በመጀመሪያ ከአይሁድና ከይሁዳ ማን ነው ነገድ የሚል ጥያቄ ጠይቀው ነበር እነሱ።
ስንት አምላክ
እና አይሁድን እኔ የምረዳው የማውቀው፣ ቆይ አንዴ
ቆይ እሱማ አቡ ሄደ።
አብረው እንድትመልስ ስለፈለግኩ ነው። አይሁድ ራሱን ችሎ ከአብርሃም ወይም ከያዕቆብ የመጣ ነገድ አይደለም፣ ከይሁዳ የወጣ ነው። ከይሁዳ የወጣ ነው። ስለዚህ ነገዱ ይሁዳ ነው የኔ እንትን። አይሁድ በእምነቱ በሕግ የሚያምኑ ስለነበሩ በእምነቱ ነው። አብርሃምም አባት የሆነው ከእነሱ ነው።
አይሁድን ማን ነው የፈጠረው? እሺ?
አይሁድ መጀመሪያ አይሁድን የአይሁድ አባቱ ማን ነው ብዬ ነው እኮ የጠየቅኩት እኔ አይሁድ ዘሩን እንዲነግሩኝ።
የአይሁድ አባቱ መቼ የአይሁድንስ አባት ማን ነው የፈጠረው?
እግዚአብሔር።
ስንት እግዚአብሔር አለ?
እዛው ላይ መጣ። እሺ ዞሮ ዞሮ ይሄን መመለስ አልፈለግክም?
አይ እኔ መሰረት ላይ ነው የማወራው ብዙ ጊዜ መሰረት ላይ
ነው። አይ በጣም እንትን አድርገውኝ ስለነበረ እኔ ራሴ እስካሁንም ማወቅ የጓጓሁበት ነገር ስለነበር ነው። አይሁድ ራሱን ችሎ ከይሁዳ የመጣ እንጂ በራሱን ችሎ የቆመ አልነበረም ነው እያልኳቸው ነው።
እኮ ገባኝ። አይሁድ ምናምን የምንላቸውን ሁሉ ማን የፈጠራቸው? መጀመሪያ እዚህ ጋር ነው የምናወራው።
አይ እሱማ እኮ እዚህ ላይማ እግዚአብሔር ነው። ምን ጥያቄ አለው?
ስንት እግዚአብሔር አለ? ስንት አምላክ?
አይሁድም እኮ የአብርሃም ልጅ ነው። የአብርሃም ልጆች ናቸው። ግን በእምነት ነው ወደ አይሁድ የገቡት ነው።
አብርሃም ራሱ
ከይሁዳ ነው።
እዛ ላይ ሳንግባባ እዚህ አይሆንማ ሉሲ።
ከይሁዳ
መጀመሪያ አንድ አምላክ ማን ነው የአንዱ አምላክ እነሱን የላከውን አምላክ
Okay። ስለዚህ ይሄንን አይሁድና ይሁዳ የሚለው ይቆይና አንተ ወደ ምትለኝ ልግባሽ።
አዎ፣ እንደዛ ነው።
Okay።
ስንት አምላክ አለ?
አንድ አምላክ አለ።
Okay፣ አንዱ አምላክ እሺ፣ ኢየሱስ አምላክ ነው?
ኢየሱስ ሰው በሆነ አካሉ ሰው የተባለ ነው። በሰውነት በተገለጠበት ወራት ሰው ነበር፣ ፍጹም ሰው።
ግን አምላክ አይደለም። አምላክ ነው አይደለም?
አምላክ የሚያደርገው ጽንሰ ሀሳቡ እንደዚህ ከፊት ለፊት የሚያሳየው እሱም የሚያስነብበው ሳይሆን spiritual ነገር ነው። በዓለማዊ logic የምንገልጠው አይደለም። እሱ ምንድን ነው ካልከኝ፣ Okay ሰውን ኢየሱስ ሰው በሆነ ጊዜ የተሰጠው ስም እንጂ በመለኮታዊ ቦታው ቃል ነው መጠሪያው።
እኮ ገባኝ። አምላክ ነው አይደለም? በአጭሩ እኮ ግን አምላክ ነው አይደለም? በአጭሩ
ቃልም ስጋ ሆነ ስለሚል የእግዚአብሔር ቃል ስለሆነ አምላክ ነው።
Okay ጥሩ። አንዱ አምላክ ተወልዷል?
አንዱ አምላክ
አዎ፣
የአንዱ አምላክ አካል ነው የተወለደው።
እንጂ አንዱ አምላክ አልተወለደም።
እንዴ ምን ማለት ነው? የአንዱ አምላክ አካል
ግን አንዱ አምላክ አልተወለደም። አንዱ አምላክ አካል ነው እንጂ አንዱ አምላክ አልተወለደም።
Okay፣ ወደዚህ ከመጣን ለአንተ አምላክ ማለት ምንድን ነው?
አምላክ መለኮት ነው። መለኮት ተወልዷል።
Okay፣ መለኮት ይቆጠራል?
አይ ለዛ እኮ ነው አንድ አምላክ ብዬ የምልህ።
አይ ቆይ ቆይ፣ መለኮት አካል ነው? አካል አለው?
እንዴት አካል አለው? እሺ አካል ከሌለው ምንድን ነው? ስንት አምላክ አለ? ስለ ስንት አምላክ አለ አልከኝ።
ይኸውልህ አንድ አምላክ አምላክን አምላክ ያስባለው አካል ስላለው ነው።
ቆጥረህ አንድ አምላክ አልከኝ። ቆጥረህ ነው?
Okay አምላክ
አንድ አምላክ ያልከው ቆጥረህ ነው?
አንድ አምላክ ያልኩት በስራው አይቼ በባህሪው፣ ምክንያቱም ሲፈጥር አይቼዋለሁ፣ ሲፈጥር አይቼዋለሁ፣ ሲያድን አይቼዋለሁ፣ ሲናገር ሰምቼዋለሁ።
እኮ ቆጥረህ ነው? ቆጥረህ ነው?
ስለዚህ የሚናገር የሚፈጥር የሚምር ስለሆነ እሱ በእነዚህ ነገሮች exist ያደርጋል።
እኮ ማን ቆጥረህ ነው ወይ ነው የምልህ። እሺ ቆጥረህ ነው አይደለም ነው ጥያቄው።
ታየዋለህ፣ ትዳስሰዋለህ።
ቆጥረህ ነው አይደለም?
ቆጥሬ ሶስቱን አካል የሶስቱን አካል ግብር አይቼ አንድ አምላክ እንዳለ አመንኩ።
በቃ ጥሩ። እሱ አንዱ አምላክ ተወልዷል የቆጠርከው
የአንዱ አምላክ አንዱ አካሉ ተወልደዋል።
እንጂ አንዱ አምላክ አልተወለደም።
ምን ማለት ነው?
እኮ የአንዱ አምላክ አንዱ አካል ተወለደ እንጂ አንዱ አምላክ አልተወለደም። እንደዛ ነው እያልከኝ ያለው።
የተወለደው አንዱን አምላክ አምላክ ያሰኘው ባህሪው ነው አይደለ? ባህሪው
አዎ።
ባህሪው ማለት ምንነቱ አይደለ? ያ ምንነት ውስጥ አንዱ ቃል ነው። ቃል መለኮታዊ ነው።
እሺ ጥሩ። የተወለደ አምላክ አለ፣ ያልተወለደ አምላክ አለ።
ስለዚህ
ቆይ ሉሲ፣
ለምን የተወለደ አምላክ አለ ያልተወለደ አምላክ አለ እኮ ልትለው አትችልም። የተወለደ አካል አለ፣ ያልተወለደ አካል አለ በለው።
እሺ
አብን ያየ የለም።
ቆይ፣ አብ አምላክ ነው?
አብ አልተወለደም። አብ እኮ አምላክ የሚያሰኘው ይኸውልህ፣ አምላክ የሚያሰኘው መለኮት ነው፣ መንፈስ ነው ብለናል።
አብ አምላክ ነው
መንፈስ
እኮ ገባኝ። እሺ አብ ግን ተወልዷል ወይስ አልተወለደም?
ያም አብ አልተወለደም።
እኮ still ግን አምላክ ነው።
አብም የአብም መንፈስ የአብም ቃል አምላክ ነው።
እኮ ገባኝ። እሺ አንዱ አምላክ ለምን ተወለደ አትለኝም? እንደዛ ከሆነ
Okay አንዱ አምላክ ለማለት እኮ አምላክ የሚለው መስፈርቱ ምን ምን ማሟላት አለበት? አምላክ ለማለት
Okay። ስለዚህ በቃ በአጭሩ አንዱ አምላክ ተወለደ ለማለት ሶስቱ አንድ መሆን አለባቸው።
ቆይ በአጭሩ ምን ልልህ ፈልጌ መሰለህ? ምን ልልህ ፈልጌ መሰለህ? አንዱ አምላክ የተባለው ያ መንፈስ የተባለው ነው። መንፈስ ሁሉ ተጠቅልሎ በድንግል ማርያም ውስጥ ገብቶ ሌላ ቦታ አምላክ ባይኖር ኖሮ አዎ አንዱ አምላክ ተወለደ እልሃለሁ። ነገር ግን ያ መንፈስ የሚሰራበት አንዱ ኃይሉ ነው የተወለደው እንጂ መንፈስ ሙሉ በሙሉ በአንዱ ተወለደ አንዱ ቀረ ብለህ Okay መለኮት ይቆጠራል።
እንጂ አንዱ አምላክ ሙሉ በሙሉ አልተወለደም። አዎ ቆጥረህ እኮ አሳየኝ። አንድ አምላክ ስትል ስንት የትኛውን ቆጥረህ ነው?
Thank you። ስለዚህ ስቆጥር ቃል፣ ወልድ፣ መንፈስ ቅዱስ ብዬ ነው የቆጠርኩልህ እንጂ እነዚህ ባይኖሩ አልቆጥረውም፣ አይቆጠርም።
ገባኝ።
በቃ መንፈስ ነው። ስለዚህ አካል አለው፣ አካል አለው።
በጣም
ከአካሉ ውስጥ አካሉ ተወለደ በለኝ እንጂ አምላክ ካልክማ አምላክ መንፈስ ነው ብለናል።
ቆይ
ሁሉ መንፈስ አልተወለደም አልኩ።
እስራኤሎች ስማ፣ ያህዌ አምላካችን አንድ ያህዌ ነው የተባለው ለማን ነው?
አንድ እግዚአብሔር ነው የተባለው ለመለኮቱ ነው።
መለኮቱ ወልድ ነው ወይስ አብ ነው? እዛ ጋር የተጠቀሰው
እንግዲህ እሱ መለኮት ማለት ሲሰራ ኦሪት ዘፍጥረት ላይ ለምሳሌ በመጀመሪያ መንፈስ ነበረ፣ በውሃ ላይ ሰፎ ነበር ይላል።
ቆይ ቆይ ሉሲ አይደለም ዘላለም
ቆይ ቆይ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ ደግሞ ቆይ ልሄድልህና ታስቆመኛለህ። ለምሳሌ አዳም ዕፀ በለሱን በላ ለማወቅም ከእኛ እንደ አንዱ ሆነ ይልና ከእኛ እንደ አንዱ ሆነ የሚለው እግዚአብሔር እንደሆነ ይናገራል። እግዚአብሔርም አለ አዳም ከእኛ እንደ አንዱ ሆነ ይላል።
አይደለም
ሰው ከእኛ የሚለው ተናጋሪው እግዚአብሔር ነው።
እዛ ጋር እንመጣለን። ቆይ ሉሲ ሉሲ እዛ ጋር አንድ እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ ያህዌ አምላካችን አንድ ያህዌ ነው የተባለው ማን ነው?
እኮ እኛነት አለው በእግዚአብሔር ውስጥ እኛነት ስላለ እግዚአብሔርን ነው በቃ።
የትኛው እግዚአብሔር?
እግዚአብሔር
እሺ፣ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ
የሚሰራ ይኸውልህ የሚሰራው፣ የሚፈርደው፣ የሚምረው።
እሺ ያኼድ ማለት
እግዚአብሔር ማለት ከሶስትነቱ ውጪ ሌላ ማንነት የለውም።
ኧረ ሉሲ አታዳምጥም ለካ፣ እኔ የምታዳምጥ መስሎኝ። ተው እንጂ እንዴ፣ በሰላም እንደጀመረን በሰላም እንጨርስ እንጂ።
ኧረ ችግር የለም።
እሺ
አይ አንድ እግዚአብሔር አለ ብለህ እኮ አንድ እግዚአብሔር አለ አልከኝና ጥያቄህ እኮ ነው።
ያኼድ
እግዚአብሔር መንፈስ ነው ተባብለናል እኮ።
ቢስሚላህ ራህማን ራሂም። ኧረ ላውራ እንዴ።
Okay እሺ ችግር የለም።
ኢኻድ የሚል ነገር ተጠቅሟል እዛ ላይ ታውቀዋለህ። እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ለሚለው አንድ ለሚለው ቃል ኢኻድ ተጠቅሟል።
አዎ እሺ
ምን ማለት ነው?
No ንገረኝ አንተ ባጠናው ደረጃ፣ እኔ ተማሪ አይደለም።
እሺ አይ አለማወቅ normal ነው፣ ችግር የለውም። እኔ ታውቃለህ አታውቅም የሚለውን ልፈትና አይደለም። በነገራችን ላይ አላውቀውም ካልክም ችግር የለውም።
አይ ይሄ የመገለጥ ያለ መገለጥ ጉዳይ ነው። እንግዲህ እንደገባ አስረዳኝ እንጂ ስለተናገርክ ታውቃለህ ማለት አይደለም።
Okay እሺ ጥሩ። በቃ እንደዛ ከሆነ ታውቀዋለህ። እሺ አንተ
እኔማ በደንብ አውቀዋለሁ። እግዚአብሔር ማለት መለኮቱ አይወለድም።
ምን ማለት ነው? ኢኻድ ማለት ምን ማለት ነው? ኢኻድ ማለት
እ?
ኢኻድ ማለት ምን ማለት ነው?
እንዴ እንደዚህ ቃላቶችን እያወጣ ምን ማለት ነው ተብሎ grammatical ከሆነ የምጠይቀኝ አላውቅም።
ጥቅም አለው። አዎ አላውቅም። ጥሩ ነው። በቃ ማሻአላህ እንደዚህ ጥሩ
እኮ ጥቅም አለው ልትለኝ የቻልከው በምንድን ነው? እስኪ በእንግሊዝኛው ጠይቀኝ።
ልነግርህ እኮ ነው። አዎ ጥሩ ነው። አሁን ለምሳሌ ኢኻድ ማለት የግሪክኛው ሞኖ ወይ ደግሞ ሞኖስ የሚለውን ቃል የሚተካ ነው።
እሺ
አሁን ይሄ only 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 ማለት ከአንድ ውጭ የሌለው ማን ነው? ይቅርታ ኢኻድ የሚለው እሱን የሚተካ አይደለም። ያኼድ የሚለው ነው እሱን የሚተካው። ኢኻድ የሚለው one የሚለውን የሚተካ ነው። One one። እሺ
I know, I know, I know።
አዎ።
እሺ
ስለዚህ one የሚለው ቃል ለሁለት ነገር ሊውል ይችላል። አንደኛ ለ compound one ሊጠቅም ይችላል። ሁለተኛ ደግሞ ለ numeric one ሊጠቀም ይችላል። Numeric ም compound ም ሊጠቀም ይችላል። ማለትም ለነጠላ እንዲሁም ደግሞ በውስጡ compound የሆነ ሊጠቀም ይችላል። ለምሳሌ
ላቋርጥ። እኔ በያዝኩት መጽሐፍ ላይ ባሉት በሱ context የምናወራ ካልሆነ በቀር ግስ የመሆን ግስ፣ ነጠላ ሰረዝ፣ ነጥብ፣ ወደ እንደዚህ አይነት ትምህርት አያስፈልገውም።
ቆይ ጥቅም አለው ጥቅም ቆይ
ድርጊት ነው የምናጠናው። ይኸውልህ እግዚአብሔር ማለት በእኛነት ነው የሚገለጸው ብያለሁ እኔ። አንተም monotheism እያልክ ነው እኮ፣ monotheism አልከኝ እኮ።
ቆይ እሱን እኮ ልንገልጽ እኮ ነው ልንገልጽ እኮ ነው እኮ ልንገልጽ ነው። ቆይ ላሳየህ እኮ ነው። አሁን እኮ የማዳመጥ የማዳመጥ ጉዳይ እኮ ነው ወዳጄ።
እሺ አሳይ።
ምን ሆነህ ነው? ተው እንጂ።
አታርዝመው ብዬ ነው የምታርመኝ በያዝኩት መጽሐፍ ነው እንጂ ባልያዝኩት አይደለም።
ይኸውና ይሄ ነው እኮ እስራኤሎች ስማ፣ አየው የአምላካችን ያህዌ አንድ ያህዌ ነው ለሚለው ቃል የገባው ይኸውልህ ኢኻድ የሚለው ቃል ነው። አየህ ኢኻድ
አንድ ማለት ምን ማለት ነው? ቆይ አንድ ማለት የተቆጠረ ነው ማለት እኮ ነው።
አዎ አንድ ነው እኮ ልነግርህ እኮ ነው። አሁን አንድ የሚለው ቃል
እዚህ ላይ ላስቆመ፣ እዚህ ጋር ላስቆመ፣ ይቅር ይበልህ።
ቆይ ምን ሆነህ ነው?
መንፈስ ይቆጠራል
እሺ ምንድን ነው የቆጠረው እዚህ ጋር አሁን እስኪ ምንድን ነው የቆጠረው?
እኮ አንተ መንፈስ፣ አንተ እኮ ነው የተቆጠረው አካል ነው መንፈስ ነው?
ምንድን ነው የቆጠረው እዚህ ጋር ንገረኝ።
እስኪ
አሁን እኮ እኔ ላስረዳ ስላልገባ ምንድን ነው የቆጠረው? አንድ ብሎ የቆጠረው
አንድ እግዚአብሔር አለ አለ አይደለ?
እኮ አንድ እግዚአብሔር ናቸው ነው ነው የሚለው ናቸው ነው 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 የሚለው።
አንድ እግዚአብሔር እግዚአብሔር ናቸውማ ካለ ስህተት ነው። እኔ እግዚአብሔር በናቸው አይገለጽም እኮ።
በቃ እኮ ለዛ እኮ ነው ማን እንደሆነ ላሳየህ እኮ ነው። አንዴ ተረጋጋና ላሳየህ።
አንድ እግዚአብሔር አለና okay።
እሺ አንድ ህዝብ ለምሳሌ አንድ ህዝብ አደርጋቸዋለሁ ሲል አንድ ህዝብ አደርጋቸዋለሁ የሚለው ብዜት ነው ነጠላ ነው? አደርጋቸዋለሁ ብሎ በምን አወቅ?
ብዜት ነው፣ ብዜት ነው።
በምንድን ነው ያወቀው?
አንድ ህዝብ አደርጋችኋለሁ። ለነገሩ አንድ የሚለው ቃል ራሱ አንድ ማድረግ ነው።
በምን አወቅ እኮ ገባኝ። በምንድን ነው ያወቅከው ብዜት መሆኑ?
አንድ ህዝብ አደርጋችኋለሁ
እኮ በምንድን ነው ያወቅከው?
ባይዘው አደርገዋለሁም ቢልም ስለ ህዝብ የሚለው ቃል ህዝብ ማለት ብዜት ነው።
እኮ ስለዚህ ሁለቱ ብዜቶች ስለሆኑ በእነዚህ ነው ያወቅከው አይደል? አንድ የሚለው compound መሆኑን ያወቅከው በዚህ ነው አይደል?
Yes.
ጥሩ እሺ፣ ሌላም አንድ ልጨምርልህ። ሁለቱም አንድ ስጋ ይሆናሉ አለ። አንድ ስጋ ይሁን፣ ይሄስ compound ነው numeric ነው? ማለትም ብዜት ነው ነጠላ ነው?
በነገራችን ላይ እዚህ ጋር እኮ አንድ አካል ይሆናሉ የሚለው ስለ አካል እያወራ እንጂ በሰውነት እኮ አንድ ናቸው ይላል እኮ።
ገባኝ። ይሆናሉ ወይስ ገባኝ።
አንድ ሰው ነው የሚባለው።
ይሆናሉ አሁን እዚህ ጋር ነጠላ ነው ብዜት ነው ይሆናሉ ሲል?
አንድ አካል ይሆናሉ ነው ያለው።
እኮ አንድ አካል ይሆናሉ ሲባል ይሆናል። እሺ፣ አንድ አካል ይሆናሉ አንድ ሰው ናቸው
አንድ አካል አንድ እንደ ቃሉ አንድ አካል ነው እያለ እኮ ነው።
ወይስ ሁለት ሰው ናቸው?
አንድ ሰው ነው እያለ ነው።
እኮ አንድ ሰው ናቸው ሁለት ሰው ነው እኮ አንድ ሰው ናቸው። ባልና ሚስት አንድ ሰው ናቸው ወይስ ሁለት ሰው ናቸው?
አንድ በሰውነት አንድ ሰው ነው በቃ ይላላ። መልሶ እዚህ ጋር ቆረጥከው እንጂ ታች እኮ
ስለዚህ ባልና ሚስት አንድ አካል ናቸው ማለት ነው። አንድ ሰው ናቸው።
ነው። እሱ የባልና ሚስት አንድ አካል መባልን ብዙም ብዙ ብዙ ቦታ ያስኬዳል። እሱ ሌላ meaning አለው። ነገር ግን በሰው የሰው ራስ በመሆን የሰው ራስ በመሆን አዳም ነው አዳም ነው የሚቆጠረው።
ኦ እሺ፣ በቃ ችግር የለውም። በቃ ችግር የለውም። ይሆን ገባኝ። ይሆናሉ ማለት ነው። ብዜት ነው ነጠላ ነው?
እኔ አልገባኝም ልትለኝ እንደፈለክ ምንም አልገባኝም። ብዜት ይሆናሉ ከሆነ ከአንድ በላይ ስለሆነ ነገር እያወራ ነው።
ይሆናሉ ማለት ምን ማለት ነው? ብዜት ነው። እነማን ናቸው?
ነገር ግን አንድ ሆኗል እያለ ነው።
Compound one ነው የሚያሳየው፣ numeric ነው የሚያሳየው? ይሄ ነጠላ ነው ብዜት ነው የሚያሳየው?
እሺ ምንም አልገባኝም። ስለዚህ አንተ ጨርስና በዚህ ደረጃ ከሆነ
በቃ እንደዛ ማለት እኮ ጥሩ ነበረ። ስለዚህ አሁን ይሄ compound ነው የሚያሳየው፣ ምክንያቱም ሁለት ይሆን አንድ ስጋ ይሆናሉ ይላል።
እሺ
እዚህ ጋር
ውህደቱን እና ውህደቱ አንድ አደረጋቸው እኮ compound ካልክ አንድ ብሎ
በቃ እኮ አንድ ማለት ልክ እንደዚህ ነው፣ እንደ ህዝቡ ነው የሚሆን። ልክ ለምሳሌ ተመልከት፣ አንድ ሰው የአንድ ሰው ልጆች ነን አለ። የአንድ ሰው ልጆች አንድ፣ አሁንም እንደዛ ነው የሚጠቀሙ። የአንድ ሰው ልጆች ሆነን፣ የአንድ ሰው ልጅ ነኝ ወይ ደግሞ
ስለዚህ እዚህ ጋር እንዲገባኝ ይቅርታና እንዲገባኝ ለምሳሌ የአንድ ሰው ልጆች ነን ሲል በአካል ስንት ናቸው? በማንነት ስንት ነው? በምንነት ምንድን ነው? ምንነቱ አንድ ነው። ማንነታቸው ብዙ ነው።
እሱን እኮ እሱን ልነግርህ እኮ ነው። ይኸውልህ አሁን numeric እና compound
Millions ማንነት millions ማንነት በአንድ ምንነት ሰው በሚል ምንነት አንድ ነው።
ዓላማ የአንድ ሰው ልጆች ነን አለ። ነን የሚለው ነገር ብዛት ነው የሚያሳየው አይደለ?
ሰው በመሆን
ብዛት ነው ያሳያል አይደለ? ነን የሚለው አዎ፣ ጥሩ። የአንድ ሰው የተባለው ደግሞ አንድ የሚለው ነገር ኢኻድ ነው። ስለዚህ ኢኻድ የሚለው ቃል ደግሞ compound one ለሚሆነው ይጠቅማል ማለት ነው። እዚህ ጋር አሁንም ተመሳሳይ ሁኔታ compound one አንድ ሁለቱም አንድ ስጋ ይሆናሉ አለ። እዚህ ጋርም ስትመጣ አንድ ህዝብ ሆነን ይላል። እዚህ ጋርም ስትመጣ አንድ ህዝብ አደርጋቸዋለሁ። አሁን እነዚህ ምንድን ነው? ወደዛኛው ደግሞ ልግባልህና ላሳየህ። አሁን ደግሞ ለምሳሌ አንድ ነገር ላሳየህ። እዚህ ጋር በእግዚአብሔር ፊት ካለው ከቂጣ እንጀራ ሌማት አንድ ቂጣ እንጎቻ ይላል። አንድ የቂጣ እንጎቻ ይላል። አንድ የቂጣ እንጎቻዎች ነው እንጎቻ ነው የሚለው ሉሲዬ።
እሺ የቂጣ እንጎቻ ምንድን ነው ግን? አሁን
ቆይ ልነግርህ እኮ ነው። አሁን እኮ surprise ኡን አሳያለሁ። ቆይ አንድ የቂጣ እንጎቻ ነው የሚለው እንጎቻዎች ነው የሚለው?
No፣ እግዚአብሔር የሚለው ሀሳቡ compound የለም ልትለኝ የፈለከው?
ቆይ ቆይ አንድ ጊዜ እባክህ ይመልስልኝ። አንድ የቂጣ እንጎቻ ነው የሚለው እንጎቻዎች ነው የሚለው?
እንጎቻ።
እንጎቻ ነጠላ ነው ብዜት ነው? በምንድን ነው ያወቅኸው? እሺ numeric ነው ወይስ compound ነው?
አንድ የቂጣ እንጎቻ ካለ በቃ በቁጥር ነው ያስቀመጠው።
በጣም ጥሩ። ስለዚህ ነጠላ ነው ማለት ነው። ስለዚህ በተመሳሳይ ሁኔታ እዚህ ጋር ስንመጣ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ናቸው ነው የሚለው?
አንድ እግዚአብሔር ነው የሚለው።
በቃ numeric ነው compound ነው?
እንዴት እነዛ ነገሮች ይኸውልህ፣ ቆይ ቆይ ቆይ፣ ትልቁ ስህተት ምን መሰለህ?
መልሰው። መልሰው። Numeric ነው compound ነው? መልሰው።
Compound ነው።
Compound ነው። በምን አወቅ compound መሆኑ?
Yes፣ አዎ።
Compound በምንድን ነው ያወቅኸው?
አንተስ ይኸውልህ አንድ ቆይ አንድ ቆይ እስኪ ተናገርክ፣ አንዴ አዳምጠኝ።
በምን አወቅኸው? Grammatically በምንድን ነው ያወቅኸው? እሺ በምንድን ነው ያወቅኸው? መጀመሪያ እዚህ መልስልኝ፣ መልስልኝ። በምን አወቅህ?
እግዚአብሔር ማለት መንፈስ ነው የሚል ስላለ አንተ ቆይ ቆይ የቂጣን አንድ ይዘህ numeric ነው አልክ።
ቆይ እሱን አንዴ እንመጣለን። ቆይ
እንደገና የሆነ አካል ጠርተህ compound ሰው
ቆይ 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 አንዴ
ሰውን አካልና አካሎችን የጠራው እስኪ spiritual በሆነ መልኩ
በምንድን ነው ያወቅኸው? Grammatically አስረዳኝ፣ grammatically አስረዳኝ። በምንድን ነው ያወቅኸው?
Okay፣ ያወቅኩት እግዚአብሔር መንፈስ ነው የሚል ስላለ።
አሃ okay ጥሩ። መንፈስ ስንት አምላክ አለ?
ጨረስ። መንፈስ አይቆጠርም።
አንዴ ስንት አምላክ አለ?
ይኸውልህ ሰው ይቆጠራል፣ ቂጣ ይቆጠራል።
ቆይ አንዴ አንዴ
Looking አሁን የመጣህበት ራስን እኮ የሚያስር ነው። ቂጣ ይቆጠራል፣ አካል ነው።
ቆይ ወዴት ነው የሚያስረኝ? ቆይ ቆይ፣ ኧረ ወዴት ነው የሚያስረኝ?
ሰው ይቆጠራል።
ወዴት ነው የሚያስረኝ? Brother Brother ወዴት ነው የሚያስረኝ?
ሌላ ምሳሌ ስጠኝ እስኪ ሌላ ስጠኝ።
ቆይ ቆይ፣ ኧረ ወዴት ነው የሚያስረኝ?
እሺ ሌላ ስጠኝ።
ኧረ እሰጥሃለሁ፣ ችግር የለውም።
ሌላ ስጠኝ።
ገና መቼ ገና መቼ መጀመሪያ ነው ቆይ ነው የሚለው ነጠላ ነው ብዜት ነው የሚለው?
በመንፈስ ነው። ይሄ logic እኮ ዓለማዊ ምሳሌ ሳይሆን spiritual በሆነ መልኩ እግዚአብሔር መንፈስ ነው።
መንፈስ አንድ ነው። ድሮም ብዜት ነው እኮ ምናምን ብለህ define አታረገውም።
ነጠላ ነው ብዜት ነው?
ነጠላ ነው።
እንዴት ቆጠርከው?
አንድ እግዚአብሔር ስለሚል።
እኮ አንዱ እግዚአብሔር የተባለው ነጠላ ነው ብዜት ነው? አንዱ እግዚአብሔር።
አንድ እግዚአብሔር የሚለው መለኮትን ነው የሚያሳየው። ሌላ ቦታም እኮ አለ።
እኮ አንዱ እግዚአብሔር ነጠላ ነው ብዜት ነው?
እግዚአብሔር ብዜት ሊሆን አይችልም፣ ሊባዛ አይችልም። አንድ ነጠላ ነው።
ስንት አምላክ አለሽ እኮ? ስንት አምላክ አለ ነው የሚለው?
አንድ አምላክ።
በቃ የአንዱ አምላክ ነጠላ ነው ብዜት ነው?
እሺ፣ እንዴት ቆጠርከው? እስኪ አንተው ልመልስልህ።
Compound ነው ወይስ Numeric ነው? ቆይ፣ compound ነው numeric ነው? መልስ።
እዚህ part ላይ፣ እዚህ ነገር ላይ እግዚአብሔር የሚለውን ጽንሰ ሀሳብ እንደ ቂጣና እንደ ሌላው አካል ኖሮት እንደቆጠርከው አትቆጥረውም።
Compound ነው numeric ነው?
ከቆጠርከው ተሳስተሃል።
መልስልኝ።
Compound ነው።
Numeric ነው?
ይሄን እኮ አንተ ነህ mathematical ውስጥ የምትገባው።
Grammatically ማስረጃ ስጠኝ። Grammatically ማስረጃ ስጠኝ። ማስረጃ።
እሺ፣ spiritual እሺ።
እዚህ ላይ grammatical ማስረጃ ስጠኝ። እዚህ ላይ ማስረጃ።
እንዴ ቆይ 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 ቆይ፣ አንተ እምነትን የምትቀበለው በአንድ አረፍተ ነገር ነው እንዴ?
Grammatical ማስረጃ። እዚህ ላይ ስጠኝ grammatical ማስረጃ።
እሺ፣ እዚህ ላይ አንተ እግዚአብሔር የሚለውን grammatical አስረዳኝ።
ይቅርታ
እግዚአብሔር ማለት ምንድን ነው?
አንዴ ልግባ፣ ቆይ ኢብሮ፣ አንዴ ልግባ፣ ቆይ አንዴ ከይቅርታ ጋር ሉሲ ቆይ አንዴ፣ ኧረ ቆይ አንዴ፣ ቆይ አንዴ ሉሲ፣ እዚህ ጋር grammatical ማስረጃ ጠይቅ ያለው grammatical ማስረጃ አለህ ወይስ የለህም?
ቆይ እግዚአብሔርን ቁጠርና አሳየኝ እስኪ። እንዴ አንተ እኮ ራስህ ተሳስተሃል።
አስለን ከዛ ወደ እንዲህ contextual አፈታቱ እንሄዳለን። Grammatical ማስረጃ አለ?
በቃ እሺ፣ እግዚአብሔር ማለት አካል አይደለም።
ሰላት ልገባ ነው። እሺ አህመድ ቀጥል።
አይ እሺ፣ ቆይ Grammatical ማስረጃ አለ?
እንደዚህ እንደዚህ ቃል ቆይ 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 ቆይ፣ ለምን ይወጣል?
አይ ቆይ፣ አይወጣም፣ እሱ ችግር የለም አለ ይኸው አለ እኮ እዚህ guest ላይ
ሰላት ላይ
በቃ spiritual የሆነውን መንፈስ መንፈስ
አለ። ቆይ ቆይ፣ ኧረ በፈጣሪ ስም spiritual አትበል። ቆይ አንድ ጊዜ grammatical ማስረጃ አለ ወይስ የለህም? አሁን እንዳሳየነ በ compound እና በ numeric like በዛ አውድ ውስጥ ሆነ እንደዚህ ሲሆን compound እንደዚህ ሲሆን numeric ብለህ grammatically ማብራራት ትችላለህ። የዘዳግም 6:4 አለህ ማስረጃ?
Okay አንድ እግዚአብሔር ሲል አንድ ብሎ specific ስላደረገው አንድ ነው። በቃ አንድ ነው።
Compound ነው ወይስ Numeric ነው? እሱ ገለጻ
Numeric ነው።
Numeric ነው።
አዎ።
ቅድም compound ነው ብለህ ነበረ። ተሳስቻለሁ።
አዎ እኮ ላስረዳ አልልም።
ይቅርታ በል። ይቅርታ በል።
ምን አስቸኮለ?
ይቅርታ በል።
አልልም። አንተን ይቅርታ የምትለው ጽንሰ ሀሳቡን ደግሞ ላስረዳ።
ይቅርታ በል። ኧረ በለው አንተ ተረጋጋ። ቆይ ውሃ እየጠጣህ ቆይ ተረጋጋ። አንዴ ምን ሆነሃል? አልልም ይላል እንዴ? ቅድም እስኪ bro Mute ን አንሳ።
Are you kid? ህፃን ነህ እንዴ?
ኢብሮ ኢብሮ አንድ ጊዜ አንዴ ቆይ ኧረ ተረጋጋ።
እግዚአብሔር ይኸውልህ አንተ እኮ አረፍተ ነገሩን ነው እየሰጠህ ያለው እግዚአብሔርን አይደለም።
ኧረ ተረጋጋ። ኧረ በጉልበት አምላክ ኧረ ቆይ ተረጋጋ።
አንተ ተረጋጋ መጀመሪያ። እንኳን አንተ እኮ ነቢያቶች ሁሉ ተሳስተዋል።
አዳምጠው። ወይ ጉድ!
እንዴት ነው የምትረዳው?
ኧረ ተረጋጋ። ቆይ አንዴ mute አድርግ። ቆይ አንድ ጊዜ ኢብሮ አለ።
እሺ
አይ ሰላት እየገባው ነው አህመድ።
እሺ አንድ ቅድም compound ብሎ ይሰራል። በቃ እሱን ብቻ መልስና ትሄዳለህ።
Compound ም ነው numeric ም ነው ይሄ ቃል።
እሺ grammatically compound ም
ላስረዳካ። በቃ ጨርስ፣ አብቃ። አንተ አብቃ፣ ላስረዳ። እሺ
አስረዳ እስኪ። አንድ ነገር አይደለም አንድ አረፍተ ነገር compound numeric ም እንደሚል በዕብራይስጥ አንድ ጊዜ ተደማመጥ።
አቁም፣ በቃ ላስረዳ። በዚህችው አረፍተ ነገር ላስረዳ። እሺ
ኧረ አንዴ የተደማመጠ፣ ኧረ ስነ ስርዓት አንድ ጊዜ ቆይ፣ እየተደማመጠ በጣም እኮ የሆነ
አንተ ነህ እኮ እያወራ ያለው ወንድሜ። እኔማ ለምጠይቀኝ እኮ በምታጠማኝ መንገድ እየጠመምኩልህ ነው።
እያዳመጥከኝ አይደለም፣ እየተደረብክ ነው። ኧረ እኮ ትጠማለህ ሲጀመር። ይህ ፈታ በል ችግር የለም።
እኔ አልጠምም።
እኛ እሺ ጎበዝ፣ ጥሩ።
እኔ ክርስቲያን ነኝ። አትሳሳት።
እሺ አሁን ወደ point ኡ እንመለስ። የሆነ ድምፅ አትደረብ እሺ። የሆነ በጣም ያስቸግራል ለመግባባት። ሉሲ በዕብራይስጥ grammar ነው እያወራን የነበረው በ numeric እና compound situation ማለት ነው። በዕብራይስጥ grammar ውስጥ አንድ አረፍተ ነገር ማለትም ሽማ ይስራኤል ያህዌ ኤሎሄኑ ያህዌ ኤኻድ የሚለው ገለጻ compound ም numeric ም የሚሆንበት grammatical አውድ እንዳለ በማስረጃ ያቀረብ ታስረዳናለህ። ቀጥል።
Okay። በመጀመሪያ ደረጃ አንድ የሚለው ቃል አንድ እግዚአብሔር ብሎ ሲያስቀምጠው መለኮቱን ነው። እግዚአብሔር ማለት መንፈስ ነው። እግዚአብሔር መንፈስ ነው ብሎ ስለሚል
ይሄ የእሱ conceptual ነው። የጽንሰ ሀሳባዊ ፍቺ ነው።
No ኦሪት ላይ እኮ ነው ይሄ ቃል እኮ ኦሪት ዘፍጥረት ላይ እኮ ያለ ነው።
አይ ነው። ጽንሰ ሀሳባዊ ፍቺ ነው። እሺ እሱ ጽንሰ ሀሳባዊ እሱ ጽንሰ ሀሳባዊ ፍቺ ነው።
በጽንሰ ሀሳብ ደረጃ ይኸውልህ፣ እሺ በጽንሰ ሀሳብ ደረጃ በጽንሰ ሀሳብ ደረጃ
እሺ ይሄ በ grammar መልክ ያለው ሰዋስውና ጽንሰ ሀሳብ ይለያያል። እሺ ሉሲዬ ከይቅርታ ጋር እንደው
Okay፣ ይሄ የ mathematics ፈተና ነው እንዴ? እንደሱ ፈተና ነው፣ ፈተናው ያ ነው እንዴ?
እኔ ጋር ሁሉም ነገር ይቀየርብሃል።
እኔ
ይገርምሃል፣ እኛ ጋር ስትመጣ ሁሉም ነገር ይቀየርብሃል። የሚያሳዝነው ነገር አሁን ሉሲ to the
ለምን ስለዚህ እውነት ነው ማለት ነው። እናንተ የምታምኑት በዓለማዊ logic እንጂ spiritual ነገር በዚህ ዓለም
ሂድ፣ እኛ logic ን አንጋጭም። ሂድና
እንዴት ነው አንተ በ logic እኮ ነው እየሄድክ ያለው።
አስረዳ። አሁን logic አይደለም ቋንቋና logic ለይ እስቲ።
በቃ
ቋንቋና logic ለይ እስቲ መጀመሪያ። እንዴ ማታ ከሆነ ደግሞ አላውቅም እስቲ አስወጡኝ በል።
ቋንቋ አይደለም። ቋንቋ ከሆነማ እግዚአብሔር መንፈስ ነው። እሺ መንፈስ ይቆጠራል።
እሺ አስወጡኝ በል።
እሺ መንፈስ ይቆጠራል።
መንፈስ ይቆጠራል፣ ይቆጠራል። አዎ።
አ?
በምን ትቆጥረዋለህ?
አዎ ይቆጠራል። ዕብራውያን 1 እሺ መላእክት መንፈስ ናቸው ወይስ አይደሉም?
እሺ በምን አይተህ? ቆይ በምን ይቆጠራል?
መላእክት መንፈስ ናቸው ወይስ አይደሉም? መልስልኝ።
መላእክት ፍጡራን ናቸው።
መንፈስ ናቸው ወይስ አይደሉም?
ቂጣም ቅድም ምሳሌ የጠራው የአንተ ጓደኛ ቂጣም ፍጡር ነው፣ ሰውም ፍጡር ነው።
የመላእክት እሺ በቃ መላእክት መንፈስ ናቸው። ዕብራውያን 1:14 ላይ ደግሞ መናፍስት ተብሏል። መናፍስት የሚለው በቁጥር አውድ ነው፣ numeric አውድ ነው።
መናፍስት
መናፍስት ተብሎ ተገልጿል።
መናፍስት አካል አላቸው።
ስለዚህ ይቆጠራል። አለቀ።
ይኸውልህ አይደለም፣ መናፍስትና መንፈስ ይለያል።
አሁን ቆይ ቆይ አንዴ አዳምጥ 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 አንድ ጊዜ።
አሀ አንድ ነው።
አንድ ሉሲ እባክህ አይሰማህም?
ቆይ ቆይ፣ መላእክትና እግዚአብሔር አንድ ናቸው።
እስኪ አሲያ አለሽ? አሲያ እንዴት ነው የምትግባቡት ከዚህ ልጅ ጋር? ተረጋጋ እስኪ አንድ ጊዜ።
አይ አንተ ትቸኩላለህ፣ ጀጃ አታድርግ ቸኩለህ።
አሁን ጽንሰ ሀሳብ ጽንሰ ሀሳባዊ ፍቺና ቆይ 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 አረ ቆይ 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 እሱን አይደለም።
እግዚአብሔር ማለት ይኸውልህ፣ እግዚአብሔር ማለት በቁጥር define የምታደርገው
አንድ አረፍተ ነገር በዕብራይስጥ ሰዋሰው ውስጥ numeric ም compound ም የሚሆንበት አውድ አለ አላስረዳሃለሁ አልክ። በሰዋሰዋዊ አፈታት ታስረዳናለህ እያልኩህ ነው። እሱን አስረዳ።
እኮ በሰዋሰዋዊነት እኮ እግዚአብሔር የሚለው ቃል እሺ፣ ይሄን disprove የሚያደርግ ነገር ያንተን አስተሳሰብ ልምራክ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ
እዚህ ጋር አስረዳው።
እግዚአብሔርም አለ ይላል፣ አዳም ዕፀ በለስን በላ ለማወቅም ከእኛ እንደ አንዱ ሆነ ይላል። አንዱ እግዚአብሔር ነው ከእኛ የሚለው
እሺ
ምን ማለት ነው? በዚህ ሀሳብ ውስጥ እኛ የሚለው እግዚአብሔር መንፈሱን ነው።
ምን አገባኝ እኔ እዚህ ጋር አንዲት መዝገብ ሳትጨርስ ሌላ መዝገብ ቤት አንገባም። እሺ አንደኛው መዝገብ ጨርስ።
አንዲት ፊደል ይዘህ አንድ ፊደል ይዘህ እሱ እሱ
ዘዳግም ቆይ እሺ አዳምጥ፣ ኧረ አዳምጥ፣ አትደረብ። ዘዳግም 6 ወይ
ሃይማኖት የአንተ እምነት በ calculation በ mathematics ነው approve የምታደርገው።
ቆይ ቆይ አንዴ ትደርሳለህ። ቆይ እሱ ይሄ ከኛ አንዳንድ ሆነ ደግሞ የሚለው ሌላ መቃብር ነው። እሺ እሱን ትቆፍራለህ ገና። ቆይ ተረጋጋ። ዘዳግም 6:4 ላይ numeric ም compound ም one የሚሆንበትን አውድ አስረዳን። አንድ አረፍተ ነገር numeric ም compound ም እንደሚሆን በዕብራይስጥ grammar አስረዳን እስቲ ቀጥል።
ይሄ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አንድ እግዚአብሔርን በብዙ ማንነት እንዴ
አንድ ነገር ሲያልቅ ሌላ point የለም። እንደዛ ብሎ ታሪክ የለም።
ይሄ Compound ኡን ያሳያል።
ጨርስ። Compound ነው numeric ነው? ዘዳግም 6:4።
አላውቅም፣ እሱ ላይ ያለውን አረፍተ ነገር አላነበብኩም።
ወይኔ ቅድም ሁለቱንም ብለህ ነበር ደግሞ አሁን ደግሞ አላቅም አልክ። ሶስተኛ ምርጫ እሺ፣ አራተኛ በቃ መመልስ የለም ብለህ እናውጣ።
ለምን ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ነው ያልኩህ፣ እኔ ዘዳግም አላልኩም።
አንተ የመለስከውን ልንገርህ። ሀ ቅድም compound ነው አልክ፣ ለ numeric ነው አልክ፣ ሐመሩ አሁን ደግሞ ቆይ እሺ
እባክህ ይሄ እኮ እሺ፣ ስለ እምነት እምነትና ትምህርት ይለያያል።
አዳም
ይሄ mathematics ነው አንተ እያስተማርክ ያለው፣ ሳይንስ ነው እያስተማርክ ያለው።
ይሄን ጨርስ። ቆይ አንዴ አንዴ አዳምጥ አዳምጥ ቆይ አንድ ጊዜ አዳምጥ
በቃ በሱ የሚመዘን እምነት የለኝም እኔ።
አዳምጥ ቆይ አንድ ጊዜ። ቅድም ስትመልስ ማለት ነው እኔ እያዳመጥኩኝ ነበር። ሀ compound ነው ብለህ መለስክ።
እሺ ልጠይቅ፣ አንተ ልጠይቅ። በቃ ቶቶ ሀላት በል።
ቆይ አንዴ ቆይ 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 አዳምጥ።
ይሄን ሌሎችን አደናግር። ይሄ የሽንፈት ምልክት ነው።
ወይ ጉድ! አረ ተረጋጋ። አላማዳመጥ እኮ የሽንፈት ምልክት ወይ ተረጋጋ። ሀ compound ነው አልክ፣ ለ numeric ነው አልክ፣ ሐመሩ ሐ አላቅም አልክ። አሁን መመልስ የለም ብለህ ነው መውጣት ያለብህ ከ guest። ያለበለዚያ ሶስቱን መጨረስ አለብህ። እኔ ሶስት point እኮ አብሬህ መጣሁ። ከዚህ በኋላ ግን መዝለል የለም። አንዱን point ጨርስ፣ መመልስ የለም በል ወይ በቃ እንደዛ እንደሆነ ነገር አድርግ።
ኧረ እባክህ መልስ አለው። እግዚአብሔር አይቆጠርም፣ በቁጥር አትገልጸውም።
ካለ አስረዳ።
አካሉ ነው የሚቆጠረው። መለኮት አይቆጠርም እያልኩ ነው።
አንብበና በቃ ይሄንን አንብበህ ሳትጨርስ አናስተናግድም። ጨርስ። ይሄንን አላቅም ያልከውን ጨርስ፣ አንብበና።
ምንም አላውቅም ያልኩህ የለም እኮ፣ አንተ አስረዳኝ ነው ያልኩህ።
አንብብ።
በራስህ ለምጠይቅህ
ምንም አላቅም ያልኩት አንተ ጤነኛ አይደለህም እንዴ? ጤነኛ አይደለህም እንዴ? እያወራህ እኮ ነበር አላቅም ብለህ።
አየህ፣
እንዴ አላቅም ብለህ ነበር እንዴ?
ምኑን ነው አላውቅም ያልኩህ?
ምኑን ነው አላቅም? እንዴ? አንተ ተው እስቲ። ኧረ ተው፣ እኔ እንዴ በስነ ስርዓት እናውራ፣ አታስቀኝ።
አይገርምህም? አይገርምህም? ግን ሰይጣንን እያየሁት ያለሁት አሁን በአንተ ላይ ነው።
አላቅም ብለህ ነበር እኮ። እሺ ደስ ይላል።
ትዋሻለህ፣ Online live ትዋሻለህ። እኔ አላውቅም ብያለሁ።
የት ኢየሱስን ያሰቃየው ሴጣን የትኛው?
Mathematics
ተረጋጋ። አንድ ጊዜ አንድ ጊዜ አሁን ጎበዝ።
እሱ ተነግሮናል እኮ ተነግሮናል።
እሺ አሁን ይሄን አንብበህ ትመጣለህ።
ምናልባት ጥቂት ቆይተህ አሁን ስለፈለፍህ እንጂ ሩጠህ mathematics ውስጥ የምትገባው ለምሳሌ አንድ ተማሪ mathematics ባያቅ ሰነፍ ቢሆን እንዴ ሰዋሰው ከሆነ አንተ እግዚአብሔርን የት አይተህ ነው የቆጠርከው?
አንብበና ምንድነው mathematics? ሰዋሰው እኮ ነው። እኔ ሰዋሰው ነው እያነሳ ያለው mathematics ራሱ አይደለም። ወይ ጉድ! ሰዋሰውና mathematics ላይ ቆይ አንድ ጊዜ ተረጋጋ። በቃ አሁን mute አድርግ። አንተ አታውቅም እኮ mute አድርግ፣ mute አድርግ። በቃ አሁን በቃ ከአሁን በኋላ የማውራት ምንም ስልጣኑ የለህም። Mute አድርግ፣
ስለዚህ አንተም አላቅም ብለህ እየወጣ ነው።
Mute አድርግ።
እሺ
ምንድን ነው? እኔ ላስረዳህ እኮ ነው። Mute አድርግ። ኧረ እየጠበቅህ ነው።
መለኮትን ቆጥረህ አሳየኝ። እሺ በቀላል እኮ ነው።
ወይ ጉድ!
አንተ እግዚአብሔር ማለት እግዚአብሔር ማለት ይሄ ነው በለኝ።
Mute አድርግ፣ Mute አድርግ መጀመሪያ።
አብ እንዳትል።
ሉሲ አንድ mute አታደርግም? ኧረ ሉሲ
ቆይ አንዴ mute አድርግ አንተ መጀመሪያ ሉሲ። እሺ እንደዚህ ነው የሚያምርብህ። በቃ ያው እኔ እያዳመጥኩ ነበር ባይዜ። እሺ ይህንን ልንገርህ መጀመሪያ እንዴት እንደመጣ።
ቅድም ከኢብሮ ጋር ስታወራ በቃ በጣም ፈገመ ምንድን ነው ስትል የነበረው? አዎ compound ነው ስትል ነበር። ዘዳግም 6:4 שמע ישראל ያህዌ ኤሎሄኑ ያህዌ ኤኻድ የሚለው። ከዛ ሁለት እኔ ስመጣ ደግሞ numeric ነው አልከኝ። ከዛ ሶስት አላቅም አልከኝ። አሁን ደግሞ መልስ የለም ነው በቃ አራተኛው መልስ የለም ነው በቃ አለቀ። አሁን ይህን እንዘጋለን። ዘዳግም 6:4 ላይ שמע ישראל ያህዌ ኤሎሄኑ ያህዌ ኤኻድ የሚለው compound እና numeric እንደሆነ የምንለየው እንዴት ነው ከተባለ እዛ በተገለጸበት አውድ ነው። ለምሳሌ ስለ ህዝቦች ሲናገር ትንቢተ ሕዝቅኤል ላይ ካየኸው የሆነ አንድ ህዝብ ናቸው ነው ምናምን ብሎ ይናገራል። አንድ የሚለው ገለጻ የሆነ እንደ simple የሆነ like እንደ ነጠላ አድርገህ ትገልጸውና ትሄድና ደግሞ እዛ ጋር ስትሄድ ደግሞ ናቸው ሲል በቃ ይሄ compound ገለጻ ነው ትላለህ። ነገር ግን ሄድ ሄድና አንድ ነው ሲልም ነጠላ፣ መጨረሻ ላይም ደግሞ ሲናገር ወይ ስለ ግሱ የሆነ ቦታ ላይ ደግሞ እዛም ነጠላ ካስቀመጠ ያ ነገር ደግሞ numeric እንደሆነ ትረዳለህ ማለት ነው። ገብቶሃል? ያ ነው ዘዳግም 6:4 ላይ የተገለጸው שמע ישראל ያህዌ ኤሎሄኑ ያህዌ ኤኻድ ሲል שמע ישראל አለ፣ ከዛ እግዚአብሔር ሲል አለ፣ ከዛ በኋላ አንድ ነውም ሲል አለ። ኤሎሄ like አንድ ነው። አንተ ምን እንዴት ሆነልህ ግን? አንድም ሲል like የሆነ ነጠላ ነው፣ ነውም ሲል ነጠላ ነው። ስለዚህ numeric ገለጻ ነው ማለት ነው። በቃ ተዘጋ። ስለዚህ በ numeric ገለጻ አምላክ ራሱ አንድ ነው እየተባልክ ነው ያለው። አሁን ይሄ መንፈስ ምናምን የምትለው ገና በኋላ ይመጣ conceptual ገለጻ ነው፣ ጽንሰ ሀሳብ የፍቺ ነው። በቋንቋ ፍቺ ግን ያንተ መልስ አላቅም ነው። ስለዚህ አንብበና እሺ። እስካሁን ስታዳርቅ የነበረው ሳታነብ ነው። በቃ አላቅም ለማለት እኮ ነው። በቃ አሁን ያንተ ጉዳይ መዝገብ ቤት ነው ያለው። አንብበና ሉሲ። እሺ። ወይ ደግሞ ለእስካሁኑ ለአራቱ ለፋለ እሺ ልመልስ አልኩ።
እሺ ጨረስክ? ቆይ ቆይ ጨረስክ? ጨረስክ ወይ ጨረስክ ወይ? ሉኪን ሉኪን ፊደሎቹን እየቆጣጠር ነው ማለት ምንድን ነው አልከኝ?
አንዴ
አንድ ማለት ምንድን ነው አልከኝ? Numeric ነው አልኩኝ።
ምንድን ነው እያለ ያለው? ቆይ ምን አላልክም ደግሞ numeric ደግሞ አላልክም?
ቆይ ቆይ ስማኝ ስማኝ፣ እግዚአብሔርን ግን በቁጥር አልገልጽልህም። እግዚአብሔርን በሶስቱ አካል ነው የማውቀው ነው ያልኩህ። ስለዚህ እግዚአብሔር የሚለውን ጽንሰ ሀሳብ ሳይሆን የጠየቀኝ
ወይ ጉድ! ኧረ እኔን አላልከኝም እንደዛ። አንተ እንደዛ አላልከኝም። ምን ሆኗል ይሄ ልጅ?
እንዴ?
አሁን ምንድነው የምታደርገው? እስካሁን ያወራሁት እንዳለ ይቅርታ በል፣ በቃ አላውቀውም በል፣ አንብበን።
አንድ ነውና አንድ ብለክ ነው የሚለውን ነው numeric ያልኩህ።
Moderator የለም እዚህ ቤት።
እንዴ አንተ ለሆነ ትልቅ
እኮ ምን አሁን እንደ አራት ምርጫ እኮ ነው
ትልቅ issue አረከው። እሷ እኔ ራሴ እወርዳለሁ እኮ ከማይመስለኝ ቤትም እኮ አልገባም።
እኮ አንብበናል እኮ እስካሁን እኮ ሲያስተናግድ የነበረው ሳታውቅ ነው እኮ።
እንዴ ይኸውልህ ይኸውልህ በትክክልም ይኸውልህ በትክክልም ቁጥር አድርገህ ስታሳየኝ አዎ ቁጥር ነው ብያለሁ።
እስካሁን ስትስተናገድ የነበረው እኮ ዝም ብለህ ነው።
እንደገና ውህደት ነው ብያለሁ።
ወይ ጉድ! እሱን አየህ።
እግዚአብሔር
ከዛ ቀጥለህ እኮ by the way እንትን ስትል ነበር፣ አላቅም ደግሞ ስትል ነበር።
Compound ነው ያልከው ለምንድን ነው?
By the way ምንም እኮ ታዲያ ጽንሰ ሀሳብ ነው።
መጀመሪያ numeric ያልከው ለምንድን ነው? በለኛ በለኝ። ቁጥርም ነው
Compound አልክ፣ numeric አልክ። ኧረ ተረጋጋ እባክህን ሉሲ።
አዎ ውህድም ነው አልክ።
እሺ moderator የለም እንዴ እዚህ ቤት moderator የለም? እሺ ቆይ እስኪ የሆነ ከታች ይቀመጠው ትንሽ ደቂቃ። መጀመሪያ Compound ነው አልክ።
ረጅም አወራ እኮ አንተ።
ወይ ጉድ! እስኪ አዳምጥ አንድ ጊዜ። Compound ነው አልክ፣ numeric ነው አልክ፣ አላቅም አልክ። ይሄ እንደዚህ መማር አለባቸው። ለእነዚህ ሰዎች ጊዜ መስጠት ያስፈልጋል። አለ ሌላ ሰው ጃቢር አለ። ጃቢር ወይ
ሰላም
ማን ያለው? ወአለይኩም ሰላም ወራህመቱላሂ
አለን።
መርሐባ። ሸቅ
ተው ይቅርብ ስለው አገላለጽ ላይ እንደዚህ አይነት አገላለጽ ይቅርብ ስለው እምቢ አለኝ። ያው አሁን ግራ እዚህ ግብዝብት ኧረ ወጣ።
እውነተኛው ከግርምሽ ጋር ሂድበት፣
እ? አይ መሰለህ ከእሱ ልጅ ጋር አሁን ለምሳሌ ከሉሲ ጋር አውርተናል።
ከግርምሽ ጋር ሂድበት። እኔ አንተ ስትቆይ ትመቸኛለህ።
ሶስት አካል እንዳለ ያምናል፣ ግን መልሶ ደግሞ አይቆጠርም ይላል እና የሆነ በቃ ውዝግብግብ ነው የሚያደርገው። ስለዚህ በማይገባት አማርኛ አታውራ ምናምን ብለው ምንም ሊሰማ አልቻለም። ያው ሳይገባው ማስረዳት አልቻለም። እንግዲህ መረዳትም አልቻለም። መረዳዳት አልተቻለም ማለት ነው። እርዳታ ማስተባበሪያ መሆን አልተቻለም። እና ቀላሉ አማርኛ የምለው ለዚህ ነው እኮ ሶስት አካል እስካለው ድረስ እግዚአብሔር ሶስትም ነው አንድም ነው የሚባለው። እግዚአብሔር ሶስት አምላክም ነው አንድ አምላክም ነው የሚለው ቀላል ግልጽ ነው።
ከየት ነው?
ምክንያቱም እያንዳንዳቸው አምላክ መሆናቸውን ያምናል ማንኛውም ኦርቶዶክስ።
ቆይ ሁለተኛው ጥያቄ ከየት ቤተ እምነት ነህ አንተ? ቆይ
እኔማ ኦርቶዶክስ ነኝ እኮ፣ ሉሲም እኮ ኦርቶዶክስ ነው።
እሺ አሁን ጥያቄ ልጠይቅህ፣ እዛ ጥያቄ ልጠይቅህ።
ግን
ቆይ ዮሐንስ 17 ላይ እኔና አብ አንድ እንደሆነ እነሱ አንድ እንዲሆኑ ዘንድ ሆነ እያለ ይናገራል ስለ ሐዋርያቱ።
ስለዚህ like አብና like ኢየሱስ አንድ የሆኑት like የሆነ እኛ አንድ በሆንበት ontological ወይም ስነ ኑባሬ መንገድ ነው ማለት ነው።
አይ፣ የኛ የጸጋ ነው፣ የነሱ የባህሪ ነው።
እኮ። ስለዚህ በባህል ልክ እኛ like ሐዋርያቱ በምንነትና በማንነት፣ በምንነታቸው አንድ ናቸው፣ በማንነታቸው የሆነ ይከፋፈላሉ አይደለም?
ይኸውልህ፣ አብና ወልድ በባህሪ ነው አንድ የሆኑት። ምክንያቱም በባህሪ ምን ማለት ነው? ወልድ ከአብ የወጣ ቃል ነው፣ የአብ ቃል ነው።
ባህሪ ይቆጠራል።
የራሱ የአብ ቃል ስለሆነ የባህሪው ነው አንድነታቸው። ገባክ? የራሱ የአብ ቃል ነው እኮ ልጅ የሆነው። እኛ ወደ ሐዋርያቱ ስትመጣ ግን ሐዋርያት የጸጋ ልጅ ነው፣ በመንፈስ ቅዱስ የጸጋ ልጅ ነው የተባሉት። ስለዚህ መንፈስ ቅዱስ ያደረበት ሁሉ ገባክ?
ባህሪ ቆይ አንድ አይነት ባህሪ ሁለት ተብሎ ይቆጠራል እንዴ?
Already የእግዚአብሔር መንፈስ ስላደረብህ አንድነት አለህ ማለት ነው።
በቃ እሺ ጥሩ። ስለዚህ አንድ like እኛ እናንተ አንድ እንደሆናችሁት እኛ አንድ like የእነሱ አንድነት በዚህ አውድ ነው የተገለጸው። ስለዚህ ሲጀመር ባህሪ ሁለት ተብሎ ይገለጣል እንዴ? ታውቃለህ? Like የሆነ እኔ እናንተ ሰው ነን፣ አንድ አይነት ባህሪ ነው ያለን። ስለዚህ በ compound one አንድ አይነት ባህሪ ያለን እንዳለን እንጂ ሁለት ብሎ የሚቀጥል ባህሪ የለንም። By the way አይደለም?
ባህሪ እኮ ሲባል እኮ ብዙ ነገር አሉ። ለምሳሌ አንተ ክፉ ልትሆን ትችላለህ፣ እኔ ደግ ልሆን እችላለሁ።
እኔ እናንተ ጋር እኔ እናንተ ጋር
ባህሪ እኮ ይለያያል።
እኮ የሆነ ወይ ውሻ ወይ የሆነ ነገር ካልመጣ በስተቀር እኮ ሌላ ባህሪ የለም። አንተም ሰው ነህ፣ እኔም ሰው ነኝ። በቃ compound one ያለው ማለት ነው።
ሰውነት የሚባለው እኮ ባህሪ አይደለም። ባህሪ ነው ይባላል እንዴ እሱ?
አዋ ነው እንጂ።
ማንነት በሚለው ብትሄድ አይሻልም? እሱ ባህሪ
ማንነት ደግሞ እኔ እኔ ብሎ የሚናገረው ነው። ሰውነት ደግሞ ባህሪ ነው።
አይ፣ እንደ አገባቡ ይለያያል። ይሄ ባህሪ የሚለው እንደ አገባብ እንዳገላለጽ ይለያያል።